ዛሬ ጎንደር ቀጥቅጥ እያደረገ መከላከያውን እያሰ ከጫፍ እስከ ጫፍ። ስለዚህ ከዚህ በኋላ እውነት እናውራ ከተባለ እውነት ከዚህ በኋላ መከላከያ survive አድርጎ፣ tap tap እያደረጋችሁ፣ መከላከያ survive አድርጎ አማራ ክልል ውስጥ ያውላ ቀበሌና ወረዳ ተቆጣጥሮ እንደ አዲስ መቶ ምክር ቤቶችን መስርቶ የለም። በቃ that's reality። በየቦታው አዲስ አዲስ ኃይል ተገንብቷል። በየቦታው እንዳለ አማራ ክልል ውስጥ ብትል በቀበሌና በወረዳ የተቀናጀ የአገር ኃይል አለ። ስለዚህ ይህንን understand ማድረግ አለ። ልዩ ኃይል ፈረሰ፣ ለእኛ ተመቸን። Because ልዩ ኃይሉ የፈረሱት ልዩ ኃይሎች ዛሬ ምን ሆኗል? ዛሬ አማራ ዛሬ ልዩ ኃይል ባይፈርስ ኖሮ ትግል እንደዛ አይመጣም ነበር። By the way ዘመነ ካሴ እስር ቤት ውስጥ ነበር፣ ቦምቦሊኖን እና እንትኑን እየበላ ማንም by the way እንደዚህ ትግል አይኖርም ነበር። ዛሬ ትግል በየቦታው የመጣበት ምክንያት ልዩ ኃይል ስለፈረሰ። Every time አብይ አህመድ በሚያደርገው እንትን opportunity እያገኘ ባለፈው ለታ መጣ ምስኪኑን ማህበረሰብ እንትን ያሉን ሶኬ ምናምን ብሎ አስተዋዩን የጎንደር አማራን መጥቶ ምን አደረገው? ጨፈጨፈው። አሁን ዛሬ ህዝቡ ጥግ ለጥግ እየተነሳበት ነው ያለው። By the way ከሌሎች አካባቢዎች የበለጠ ዛሬ ዋጋ እየከፈለን ያለው ጎንደር ያለው አማራ። ስለዚህ ምንድን ነው፣ ጎጃም ላይ ያላችሁ ፋኖች ወዴት ሂዱ? ወደ ጎንደር አካባቢ ሂዳችሁ ተዋጉ። በቃ that's ዘመነ ካሴ ገሎታል እዛ አካባቢ። ለምንድን ነው እዛ አካባቢ ቁጭ የምትሉት? ስለዚህ በቃ that's ጎንደር ጋር ከሌሎ ወንድሞቻችሁ ጋር ሄዳችሁ መታገል ነው። ዘመነ ካሴ ከዛች ቦታ ካለበት ቦታ ይሄ እንትን ወይንም ምንድን ነው የሚባለው ዋና አዛዥነት ወደ ቀበሌ ሰብሳቢ ወይንም አንድ ቦታ ካላስቀመጥከው በስተቀር ትግል ጎንደር ጎጃም ላይ expect እኔ አላደርግም። ከዚህ በኋላ እውነቱን ነገር ውሸት ነው። በቃ that's እኔ ከዚህ በኋላ even እኔ ከዚህ እውነት እናውራ ከተባለ ተአምር ቢሰራስ እንትናን አምጥተህ ከዚህ በኋላ ላም ነው ድሮናን በክላሽ ጧ አረግናት እያለ እየነገረኝ ስታሊን እኮ ነው፣ ስታሊን ገብረስላሴ እኮ ነው ነበር። ስታሊን ገብረስላሴን which is የአማራው ስታሊን ገብረስላሴ ማን ነው ስሙ? ማርሸትን ይዘህ እንደው እውነት ድል ቢሰራ እንኳን ላምን ነው አረጋግጬ። እኔ አሁን እሱ every time በድል አረግን ባለ ቁጥር እግዚአብሔር መሬት ለውላ ደውላል። ትክክል ነው አይደለም እያለ በቃ እውነቱ መታወቅ አለበት። ይህንን ውሸታም የሆነ ሰው አስቀምጠህ በምንም ታምር አስበዋል። ከእንትን ላይ በክላሽ ድሮን መታው ሲል አሁን ባለፈው እንትን ላይ ማን ነው ስሙ ወደ ታች ስትመጣ ነው የመቷት። By the way በጣም ጀግና የሆኑ ወለጋ ላይ ያሉት ያው ፋኖ አይደለም፣ ያው በግለሰብ ደረጃ መጥቶ surveillance ሊያደርግ ሊቀርጽ ነው የመጣው። ድሮኑ ቀረብ ብላ ነበር ልቀርጽ የመታችው፣ መቷታል። እሷ ትክክለኛ ይሄ እኮ ድሮን የተወረወረ ድሮን መታ ነው አከሸፍ ነው እኮ ነው አየር ላይ ያለው የተወረወረ ድሮን አየር ላይ አከሸፍ ነው። እና ይሄንን bullshit ከነገርከኝ በኋላ፣ ይሄንን ውሸት ትርክት ከነገርከኝ በኋላ ላምን አይታችሁታ። ድሮን ሲመጣም እኮ አታዩም እኮ አለ surveillance ሷ ልታያት ትችላለህ። የተወረወረው ድሮን ግን ሊመታ የተመጣውን ድሮን ግን አታይም በምንም ታምር። እሱን ድሮን መታናት እኮ ነው ያለ። እና ይህንን ከዚህ በኋላ እውነት መጥቶ እንደ እውነት እዛ አካባቢ ሊሆን ድል ቢደረግ በስነ ስርዓት make sure ስልክ ደውለን አጣርተን because ይሄ ልጅ ውሸት ይዋሻል፣ በጣም ነው የሚተረተረው። 3 ቀን በቃ 3 ቀን አንድ ይመጣል ይላል፣ እንደመጣለት ነው የሚተረተረው። ስለዚህ ይሄንን ግለሰብ ይዘህ መቼም ይሄን ግለሰብ የሚያወራውን ነገር አማራው እንደ እውነት ትክክል ነው ብሎ የሚያዳምጥ እኔ እርግጠኛው ያውላችሁ እውነታውንንም ከስር ያላችሁ አማሮች እንዳለ እውነት ማርሸት ከዚህ በኋላ እንደው እውነት በቀን 50 ድል ቢኖር ራሱ ታምኑታላችሁ? ከዚህ በኋላ እውነት እናውራ አማሮች እዚህ ከስር ጻፉ። እናምነዋለን ወይንም አናምነውም በሉ ከስር እስቲ ልይ እንደው ከስር እያዳመጠ ያለው ሰው ምን እንደሚል እንትን ማለት ስለምፈልግ እንደው እውነት ተአምር ቢሰራ ከዚህ በኋላ ተአምር ቢሰራ ታምኑታል? አናምነውም ወይንም እናምነዋለን በሉኝ። አንዴ yes or no ወይንም no በሉኝ። አናምነውም no፣ yes እና no በሉኝ። አንዴ yes እና no በሉኝ። ታምኑታላችሁ? አናምነው የምትሉ ከሆነ no ብላችሁ ጻፉ። እናምነዋለን የምትሉ ከሆነ yes ብላችሁ ጻፉልኝ። ማንም እንዴት አድርገህ ነው የምታምነው? Day and night like ሚዲያ ባገኘ ቁጥር ውሸት ነው የሚተረተረው ልጁ። አስባችሁታል? የራሰ ማህበረሰብ በቃ አልፈልግም ሲል አስባችሁታል? አሁን እኮ ኦሮሞ ትግሬው ምናምን አይደለም። በቃ እረፍ፣ አቁምልን፣ በቃ ሌላ ሰው ይቀየርልን እያለ አለው። አማራው ነው እኮ ይቀየርልን እያለ፣ ሌላ ሰው አይደለም። By the way አማሮች እኛ አማሮች ነው ሊቀየርልን እያልን ያለ። በቃ በምንም ታምር ልናምነው አንችልም ይሄንን ልጅ በምንም ታምር። እንደ እውነት ተአምር ቢሰራ እኔ ማርሸት ከዚህ በኋላ በምንም ታምር ላምን አልችልም። በምንም ታምር እንዴት አድርጌ ላምን ይችላሉ? አሁን ይህንን ግለሰብ በጣም ብዙ ጊዜ ዋሽቶን እዚህ መጥቶ genocide የለም ብሎ ተተርትሮ ከዛ በኋላ አኪላንም፣ አኪላን ሩቅ መሄድ ያለባችሁም፣ አኪላን እኮ ምን እንዳሉ አይታችሁ፣ ሳምሪ ነበረ፣ ዲሲ ሺሻ ቤት ውስጥ ነው የሚውለው ምናምን ብሎ ያለን ልጅ በዚህን ያክል ወርዶ፣ ጭራሽ ዲሲም አይኖርም፣ ወርዶ ሺሻ ቤት ነበረ፣ ዲሲ ሺሻ ቤት ውስጥ ነው ያለው ሲል እሱ ያለው ሌላ ሀገር፣ ጭራሽ ዲሲንም አያውቁም መቶም ስለማውቅ እንደዚህ ብሎ የሚተረተር ልጅ እውነት እናወራ አማሮች ታምኑታላችሁ? ይህን ልጅ እንደ እውነት እውነት ይታመናሉ። ሳምሪ ነበር ብሎ እንደዚህ በፊት ለፊት የሚዋሽ ልጅ፣ ድሮኗ ስትመጣ አየር ላይ አከሸፍናት ብሎ የሚናገር ልጅ በምንም ታምር ሊታመን አይችልም። እውነቱን መጋፈጥ አለብን በምንም ታምር። ስለዚህ ማርሸትን ቦታ አስለቅቀው ይሄ ዘመነ ካሴ የሚባል እሱን ወይንም የማርሸትን ቦታ ሰጥተው ከቻለ፣ እሱም ሙሉ አማራ ከሆነ፣ ካልሆነ ደግሞ ምንም ችግር የለም። ለዘመነ ካሴ ቦታ አልታጣለትም። መራዊ ላይ አንድ ብርጌድ ተሰጥቶት እዛች ብርጌዷ ላይ ቁጭ ብሎ ተንፈላሶ እዛ ወደፊት ስራ ጽህፈት ቤት ውስጥ ወይንም ኮፒ የሚደረግበት መሽን ላይ እዛ ሊሰራ ይችላል። ችግር የለም። የአማራ ግን መሪ ሊሆን አይችልም። ይሄን ግልጽ ነው። የጎጃም አማራ መሪ ሊሆን አይችልም። የአገው ሊሆን ይችላል ራሳቸው ከመረጡት። ስለዚህ የራስን አካባቢ አሁን ንገራችሁ። አሁን የራስን አሁን ኮሎኔል ፋንታው አምባሰል ነፃ አውጥተውታል። ይኸው ዛሬ ነፃ የወጣበት ቦታ ላይ እየኖሩ ነው ያሉት። አዛዥ ሻለቃ አቡሽ የእሱን አካባቢ ነፃ አውጥቷል። ጋሽ አሰግድ ነፃ አውጥቷል የእሱን አካባቢ። አርማጮ ሲሳይ አርማጮ ነፃ አውጥቷል የእሱን አካባቢ። ኮሎኔል ጌታሁን ነፃ አውጥቷል የእሱን አካባቢ። የኔ ዓለም ነፃ አውጥቷል በሱ አካባቢ። የሚገርማቸው ዝናቡ ነፃ አውጥቷል የእሱን አካባቢ። እንዳለ ነፃ አውጥቷል አካባቢዎቹ እንዳለ የፋኖ leader ኦች። ዘሜስ መራዊ መከላከያ። ዘሜ እሳቱ ጉማሽ አሳልፎ የሰጠው መራዊን ህዝብ፣ የመራዊ ጀግና ህዝብ ለማን አሳልፎ የሰጠው? ለመከላከያ አሳልፎ ሰጥቶታል። አያችሁ እንዳለ ፋኖቹ፣ አብዛኞቹ ፋኖቹ እንትና ሀብትሽ አካባቢውን ቤተሰቦች የመጡበትን አካባቢ ነፃ አውጥቷል። ፋኖ ሀብቴ እንዳለ ፋኖች መሬት ላይ ያለ ፋኖ ነፃ አውጥተዋል አካባቢያችሁን። ዘመነ ካሴ ጋር ብትመጣ የለም ነፃ አላወጣም። መራዊ እስካሁን በመንግስት ቁጥጥር ስር ነች ያለ። ሴቶች ይደፈራሉ፣ ይገደላሉ፣ ይጨፈጨፋሉ። ስለዚህ ይህንን understand ማድረግ አለ። የራስን አካባቢ ነፃ ሳታወጣ፣ የራስን አካባቢ ለመከላከያ አሳልፈህ ሰጥተህ የአማራ መሪ መጀመሪያ አካባቢን አድን፣ አዋጋ፣ አካባቢን አስለቅቅ። አካባቢ ነፃ ሳታወጣ ሌላ አካባቢ ነፃ ልታወጣ ትችል። እንዴት ነው መራዊ ነፃ ሳታወጣ አማራን ነፃ የምታወጣው? እንዴት ነው መራዊን የሚያክል ቦታ፣ ጠባብ ቦታ ላይ እሷን ነፃ ማውጣት ያልቻልክ፣ ተዋጊ ያለበት ቦታ ላይ እሷን ማህበረሰቡን አቀናጅተህ ማህበረሰቡን አንድ አድርገህ ነፃ ማውጣት ካልቻልክ እንዴት ነው ሙሉ ጎጃምን ነፃ የምታወጣው? መራዊንም አስበላ አስጨፈጨፈን። መራዊ ላይ በድሮን ስንት ህዝብ እንዳለቀ አይታችሁ። እኛ እንኳን ትዊተር campaign አድርገን አይታችሁ አስባችሁታል። በጣም ብዙ ሰው እኮ ነው የመጣው። በድሮን አስጨፍጭፎ ማህበረሰቡን አሳልፎ ለእንትን ለመከላከያ አሳልፎ ሸጦ የሄደ ግለሰብ ዘመነ ካሴ ይባላል።
ለሌላ ሰው
ወንድሜ ይቅርታ፣ ሌላ ጊዜና ለሌላ ሰው እድል ስንሰጥ። ስለዚህ ይህንን ነው reality። ዘመነ ካሴ በዚህ ሰዓት ላይ ከቦታው አሁንም ደጋግመን እናደርገ ይኸው 3 ሳምንት 4 ሳምንት ሆኖናል እየተናገርን ነው። ሁለተኛ እዚህ እየመጣ ነው ስንል ይኸው መጣ። ሁለተኛ እዝ፣ አሁንም ሶስተኛ እዚህ እየመጣ ነው። እዛ አካባቢ ሶስተኛ እዚህ እየመጣ ነው። በቅርቡ ታዩታላችሁ። በቅርቡ አብዛኛው ኃይል either ሶስተኛ እዚህ ይመሰርታል or either እስክንድር ጋር ይቀላቀላል። እያየን ነው። በስነ ስርዓት እያየን ነው። መሬት ነው እርግጠኛ ይሄ በቅርቡ የምታዩት ስለሆነ either እስክንድር ጋር የሚቀላቀል or ራሱን እዚህ የሚመሰርት። አብዛኛው ኃይል ጎጃምን ለሶስት ለሁለት እየሰነጠቀው ነው ያለው ዘመነ ካሴ። አጥንት ብቻ አይደለም ዘመነ ካሴ የሚቀነጣጥሰው፣ ጎጃም ውስጥ ያሉትን ፋኖ ለሶስት ለአራት እየከፈሉ ነው። ስለዚህ ከዛ ቦታ ይነሳ ነው በቃ ይነሳ። ይሄንን ግልጽ መሆን መነሳት አለበት ከዛ ቦታ። አይችልም። ለዛ ቦታ እኮ fit አይደለም። እንዴት ነው military ን የሚመራው? ሲቪል ሆኖ ስለ military እውቀት የለም። አይዋጋም፣ አይዋጋም። ካልተዋጋ ለምንድን ነው ነፃ ማውጣ? ስለዚህ ነፃ ማውጣ እኮ ለሌላ ሰው አሳልፎ መስጠት አለበት። ስለዚህ እኛ ሌላ ቦታዎች ላይ ድል እያየን፣ ድሎች እያየን፣ ጎንደር ላይ ያውላ ድል፣ ወሎ ላይ ያውላ ድል፣ ሸዋ ላይ ራሱን የቻለ በሚቀጥለው ሳምንት የምንመጣበት ያው እያየን ወሎ ላይ ድል እያየን ነው ከጫፍ እስከ ጫፍ። ጎንደር ላይ ዛሬ ድል በድል እያረ ይኸው 3 ሳምንቱ ብቻውን ሲዋጋ መቼ ነው ዘመነ ካሴ የሚዋጋውን? መቼ ነው ህዝቡን የሚያነሳሳውን? የውሸት መግለጫ መጥቶ like በቃ ሰፈሩን እዛ አካባቢ ማንም እንዳይወጣ እንዳይገባ ለእኛ ነው መግለጫው። ውጭ ያለውን ማህበረ ዘመነ እንደዚህ ያለ እንዲባል ነው የሚፈለገው። መሬት ላይ ሰርቶት አይደለም። መሬት ላይ ስራውን አስተባብሮት ሰርቶት አይደለም። ማንም መኪና ጫፍ ለጫፍ ይኸው ዛሬ ደጀን ላይ 35 መኪና 35 ፓትሮል እየመጣ ነው። ደጀን ገብቷል። ስለዚህ የምታወራው ነገር እንዳለ ለራስ እዚህ ውጭ ያለውን ማህበረሰብ እንትን ለማለት ነው፣ ለማስደሰት ነው። ገንዘቡ እንዳያልቅብህ፣ ቅልጥም የምትበላበትን ገንዘብ እንዳያልቅብህ ነው እያደረክ ያለው። ስለዚህ እሱ ምንድን ነው ችግሩ? መሬት ላይ ያለውን አስተባብር። የሚያስተባብረው social media ለማሰደብ ምን ለማለት ሰዎችን ጋጠወጥነት ለማስመጣት of course እሱን ያስተባብራል። የወራዳነት ውርደት እኔን የሚሰድቡኝ ከሆነ you know what ጎጃም ክልል በሉ ብለው የሚያስነግር እና እንደዛ መጥቶ እንትን የሚል ዛሬ ሁሉም ጭንብሏ ወልቋል እንዳለ ይሄ ተሰባስቦ አውቆ በ mood የሚጫወተው እንዳለ ጭንብል ጭንብሉ እየወጣ ነው ያለው። በምንም ታምር ዘመነ ካሴን ያውልህ ልንገራችሁ አንድ ነገር፣ ኮሎኔል እንትናን ማነው ስሙ ተሳድበህ እንደፈለክ እኔ by the way እውነቱን ንገረኝ ካላችሁ ማነው ስሙ አኪላ ማነው ስሙ ጎንደር ላይ ያለው ልጅ አሁን የማይዋጋው አጋዬ፣ አጋዬ ከዘመነ ካሴ ጥሩ ስራ ለህዝቡ እየሰራ ከዘመነ ካሴ አጋዬ at least መጥቶ እኔ አጋዬን እኮ ቅሻለሁ እኮ። እንዴት አጋዬ መቼ ነው የሚገባው? እኔ አሁን አጋዬ ከዘመነ ካሴ ይበልጥብኛል። ለምን እንደሚበልጥብኝ ልንገራችሁ። አጋዬ at least መጥቶ ፋኖን እየበጠበጠ አይደለም። አጋዬ at least መጥቶ ፋኖን ለሶስትና ለአራት እየከፈለ አይደለም ጎንደር ላይ። በቃ የራሱን ኑሮ በቃ እኔ ከዚህ ትግል ስለማልችል የራሴን ኑሮ መፍቱ ነው። ማነውና ነው አልፈልግም ካለ ለምንድን ነው የሚታገልበት ምክንያቱ? አጋዬ at least ምን አድርጓል? በቃ ማህበረሰቡን በቃ እንትን አሉ ትቷል። በቃ ማህበረሰቡን እንትን ማለት አይፈልግም፣ መረበሽ አይፈልግም። በቃ ይስራ ብሎ ለማህበረሰቡ ለቋል። ዘመነ ካሴ ከቻለ እንደዚያ ያርግ። እውነቱን ልንገርህ፣ በዚህ ሰዓት ከትግሉ እየጠቀመው ሳይሆን እየጎዳው ስለሆነ የእሱን የማንም ቅራቅንቦ ideology መጥቶ አማራ ሊጭን እየፈለገ ስለሆነ ያ ነገር ደግሞ እየተሳካ አይደለም። ስለዚህ አጋዬ ከዘመነ ካሴ ይበልጣል። በዚህ ሰዓት ላይ ለአማራ ውለታ እያደረገለት ነው። አጋዬ በቃ መዋጋት አይፈልግም። It's okay ችግር የለም በቃ እቤቴ ቁጭ እላለሁ ሌላ ይዋጋ ብሎ እሱ የራሱን ስራ እየሰራ የራሱን ኑሮ እየኖረ ነው። በቃ that's ዘሜ ወይ ከእንትኑ አልሆነ እዚህ የአማራ ትግል ላይ ሲመጣ እኔ መሪ ካልሆንኩ፣ እኔ ካልመራውኝ፣ እኔ በእኔ የኔ ዘሜ ርዕዮተ ዓለም አዲስ አስተሳሰብ አዲስ ተስፋ ምናምን ብሎ garbage ይዞብህ ይመጣል። ወይ ራሱ የሆነ መጥቶ ትግሉን አይመራም። በቃ ትግሉን ቅራቅንቦ የህፃን ልጅ ጨዋታ አድርጎት ዛሬ ትግሉን ለሁለትና ለሶስት በልቶት ይመጣል። ምስጋን ደስዬ ይሻላል ከሱ። ምስጋን ደስዬ እኮ አቁሟል እኮ በቃ ትግሉን at least መጥቶ ፋኖን እየበጠበጠ አይደል? ምስጋን ደስዬ አይደል? ምንም really እነዚህ ዝም ያሉት ፋኖች ይሻላሉ። By the way at least ይኸውላችሁ በዚህ ሰዓት ላይ ትግል ከሚበጠብጥ ዝም ያለው ፋኖ ይሻላል። አልዋጋም ያለው ፋኖ ይሻላል። ትግል የሚበጠብጠው ፋኖ ግን ዋጋ ያስከፍላል። ስለዚህ እኔ አጋየን መጥቶ የሚሰድብ አጋዬ ምን ለምን አልበጠበጠም? አጋዬ እንደ ዘመነ ካሴ እኮ መሆን ይችላል እኮ መጥቶ ጎንደርን እየተዋጋው ነው ብሎ ገንዘብ ቅርጥፍ እያደረገ ከማህበረሰቡ እየበላ አልጫና ቀይ ወጥ እያሰራ ምን እያለ ይበላል። እንደሱ መሆን ይችላል አጋዬ። አልሆነም ግን አጋዬ at least ምን እያደረገ ነው? በቃ እኔ ይሄንን ነገር ማህበረሰቤን መጥቼ ከምበድል ምን ከምን it's okay በቃ ለማህበረሰቡ ተዋለሁ እኔ የራሴን ስራ ሰራለሁ ብሎ እየሰራ ነው ያለው። እኔ ክብር ይገባዋል። By the way እኔ እንደ አጋዬ ክብር የምሰጠው የለም። መቶ እንደ ዘመነ ካሴ ከሚበጠብጠን ጎንደርን ለሁለትና ለሶስት ከሚከፍልብን አልከፈልም። ስለዚህ አጋየን መጥቶ ማንም የመሳደብ ሞራል የለም። በዚህ ሰዓት ላይ የሚከፋፍል ከሆነ ዝም ካለው ፋኖ የባሰ ነው። ልክ እንደ ዘመነ ካሴ፣ ዘመነ ካሴ ልክ እንደሚያደርጉ መከፋፈል፣ አንድነት እንዳይመጣ ማድረግ። ስለዚህ ዘመነ ካሴ ላይ እውነታው መጋፈጥ አለበት። በቃ that's ዘመነ ካሴ እያለ ጎጃም ላይ ትግሉ አሁን እንዳለው ነው የሚቀጥለው። ምንም because ሚዲያ ነው ትግል የተደረገው፣ ጥሩ ትግል እየተደረገ ሁሉም ሰው እየተነቃቀ ባለበት ሰዓት ላይ ዘመነ ካሴ እሳት ነው የለኮሰበት ትግሉ ላይ መነሳት ውሃ ነው ቸልሶበት ነው እንጂ የመጣው እሳትማ ሌላ ቦታ ነው የሚተኮሰው። መጡና ደግሞ ዘመነ ካሴ ርዕዮተ ዓለሙ ርዕዮተ ዘመነ ይላል። እስክንድር እናውቃለን። At least እንኳን መዳረሻ ኢትዮጵያ ምናምን። ዘመነ ካሴ እኮ ምን እንደሆነ አታውቁም። መዳረሻ በአይዲ ሊል ይችላል። መዳረሻ በጓ ያለችበት ቦታ ሊል ይችላል። ዶሮ እንኳን አይበላም። መዳረሻ በሬ ያለበት ቦታ መዳረሻውን አናውቅም። At least ይሄኛው ኢትዮጵያ ነው ይላል እኮ መዳረሻው። የዘመነ ካሴ መዳረሻውን የሚያውቃል? እስቲ እዚህ ውስጥ ያላችሁ አማሮች የዘመነ ካሴ መዳረሻ የምታውቁ ከሆነ አውቃለሁ የምትሉ yes በሉ፣ አላውቅም የምትሉ no በሉ። የዘሜ መዳረሻው ምንድን ነው? የዘመ ርዕዮቱ ምንድን የምናውቀው ርዕዮት አለ? ዘመነ እስክንድር መሆን አይችልም። ይህን ግልጽ ነው። እስክንድር እኔ አይመቸኝም። አሁን የሚያደርገው ፖለቲካ የደናቁርት ፖለቲካ ነው። At least እስክንድር ርዕዮተ ዓለም አለኝ፣ መዳረሻ የኢትዮጵያ መዳረሻ ነው ብሎ at least የሆነ የሚደግፈው እንትን እኮ አለ። At least ከጎጥ አይደለም እሱን የሚደግፈው፣ by the way አንድ የሰፈር ስብስብ አይደለም እሱን። ዛሬ ዘመነ ካሴ የሰፈር ስብስብ ብቻ ነው የሚደግፈው። መራዊ ልጆች እውነቱን ንገረኝ ካላችሁኝ እስክንድር ነጋ at least በጎንደር የሚወደው ሰው አለ፣ ወሎ የሚወደው ሰው አለ፣ ጎጃም ላይ ይኸው የሚወደው ሰው አለ፣ ሸዋ ላይ የሚወደው ሰው አለ፣ ከክልል ውጭ ሌሎች ቦታ የሚወዱታል። ዘመነ ካሴ እኮ ከሰፈሩ ልጆች መራዊ ልጆች ውጭ እኮ ሌላ ሰው አይወደውም። ዘመነ ካሴን ከተዋጊዎች ውጭ እዛ አካባቢ ካሉት ከሰፈሩ መራዊ ውጭ ማንም የሚወደው የለም እኮ ዘመነ ካሴ። እንደውም እውነቱን ንገረኝ ካላችሁ እስክንድር ነጋ ከዘመነ ካሴ በላይ ይወደዳል። ዘመነ ካሴ እና እስክንድር አምጣ ብትሉት አብዛኛው ሰው እስክንድር ሁላ ሊመርጥ ይችላል። ስለዚህ ይህንን understand አድርጉ። እውነታው ይሄ ነው። ዘመነ ካሴ መቼም የማይሆናቸው ግለሰቦች አሉ። አትሆንም። በቃ አስብ። ሰውም እየጠላ ሰውም እንደ አር እንደነካው እንጨት እያደረገ አሁን ማንም ሰው እኮ mood መያዣ ይሆናል እኮ ዘመነ ካሴ። ምንም በቃ ሁሉም ሰው mood ይዝበታል ዘመነ ካሴ። ዘመነ ካሴ ላይ mood እያዘበት ነው ሰው ሁላ እንዳለ። በውፍረቱ mood ይዝበታል፣ በአነጋገሩ mood ይዝበታል፣ በሁሉም ነገር mood እየተዘ ለምን why mood ለምንስ ይያዝብሃል? በቃ that's it ለቦታው አትመጥንም። እውነት ለአማራ ማህበረሰብ የምታዝን ከሆነ፣ ለአማራ ማህበረሰብ ሩሩ ከሆንክ፣ ለአማራ ማህበረሰብ አንድነትን የምትፈልግ ከሆነ በቃ ውረድ ከዛ ቦታ። አትመጥንም። ሰውም እየወደደ አይደል። በቃ that's it። ስለዚህ ለዛ ቦታ የሚመጥን ሰዎች እንትን። ሌላው እንደመጨረሻ አሁን military ው ኃይል ሁለት አይነት አደረጃጀት አለ። የሲቪል እና የ military አደረጃጀት አለ። Military ው አንድ የሚመጣበት፣ ወታደሩ አንድ የሚመጣበትን ነገር መሰራት አለበት። በቃ that's it እኛ የዘመንና እስክንድር ርዕዮተ ዓለም ስንጫጫ አንውልም። አማራ መሬት ላይ ያለው ፋኖ ርዕዮተ ዓለም ምናምን ጊዜ የለውም። አንድ የሚመጡበትን ነገር ወደ አንድ የሚመጡበት ዘመነ ካሴም ይውጣ፣ እስክንድር ነጋም ወደኋላ ይገፋ፣ ሁሉም ተገፍተው ይሄ ሲቪል አደረ because ዘመነ ካሴ አታኩስ ብትለው ተኩስ ሲኖር አተው አይተናል እንዴ ሲተኮስ ከባህር ዳር እንትን ውስጥ ቤት ውስጥ እኮ ሸሽቶ ነው እኮ በውስጥ ጉሮኖ ውስጥ ገብቶ እኮ የወጣው። ከዛች ቀን በኋላ ባህር ዳርን አይቷት አያውቅም። ይሄ ውጊያ አይደል። ስለዚህ ይህንን መሬት ላይ ያለው ኃይል ወታደሩ አንድ የሚሆንበትን ነገር ይሰራ፣ አንድ የሚመጣበትን ነገር። ዘመነ ካሴም እስክንድርም አንድ ላይ ያመጡት አልቻሉ፣ መሬት ላይ ያለውን ኃይል ወታደሩ። ስለዚህ ወታደሩ አንድ የሚመጣበት ነገር ደግሞ እነዚህ ሲቪል አደረጃጀቶች በሲቪል የተደራጁ የማያዋጉ ሰዎች ወደኋላ መምጣት አለበት። ይህ እንዴት ነው መከላከያ ምትን መሳሪያ የያዘን ሰው የማታዋጋው ከሆነ point የለውም። ስለዚህ እነዚህ አሁን ለምሳሌ ቃል አቀባይ በሆኑ የውጭ ምናምን አደረጃጀት ቢመሰርቱ ምናምን እሱ ደስ ይላል። ወደፊት አማራ የውላችሁ guys የፖለቲካ ቅንጦት የለውም። አሁን at this time የማሸነፍና የመሸነፍ፣ ወይ እናሸንፋለን ወይ እንሸንፋለን። የዘሜና የእስክንድር እያለን ስንሄድ እንሸንፋለን። የምናሸንፈው አንድና አንድ ወይ ነው። ወታደሩ አንድ ወታደሩን ደግሞ በምንም ተአምር ይኸው 100% እናገራል። ዘሜም አንድ አመጣው፣ እስክንድርም አንድ አመጣ። ዘሜ እንኳን አይደለም ከእንትን ሰፈር የሰፈሩ ጋር ሁላ ችግር እየመጣ ነው። 3 ለ4 እንኳን አይደለም አማራን አንድ ሊያደርገው፣ አንድ ሊያደርግ የሚችለው በአስተሳሰብ በምናምን አንድ ሊያደርግ የሚችለው በምንድን ነው? አንድ ሊያደርግ የሚችለው መሬት ላይ ያሉት ወታደር ሽጉጥና ሽጉጥ አንድ ሊሆን ይችላል። Because እዛም አካባቢ ጥይት አለ፣ እዚህም አካባቢ ወራሪ እየመጣ ነው። ሁለቱም ወራሪ መታገል ይችላሉ። አሁን ችግር ምንድነው? ፖለቲካ እየከተቱባቸው ችግር እየመጡ፣ ስለዚህ እነዚህ ሁለት ኃይሎች አንድነት ፋኖ ምክር ቤት የሚባል የብአዴን ስብስብ by the way እነሱም የዜጋ ፖለቲካ አሁን ዛሬ አንድ መግለጫ ወጥተዋል። ዛሬ የአንድነት ፋኖ ምክር ቤት እኔ እሱ ነው እየመሰለኛል የሆነ መግለጫ አውጥተዋል። የሆነ እንትን ብሎ እውነት garbage የሆነ እንትን፣ እውነቱን ንገረኝ ካላችሁ የእስክንድር ነጋ ይሻላል። እውነት እናውራ ከተማ ዛሬ እንትን ለአሜሪካኖች መልስ ተመለሰ ብለው ግራ የሚያጋባ፣ እኔ በህይወቴ እንደዚህ አይነት እንትን መልስ አመላለስ አይቻልም። Garbage፣ በቃ የመጨረሻ garbage garbage። እስክንድር ያለው ይሻላል። At least በ2 ደቂቃ ሰፋ አድርጎ point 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 ሆን አስቀምጦ ይሄ የተንዛዘ በ1937 እንደዚህ እንደዚህ ነበር፣ እንደዚህ እንደዚህ ነበር። Normal typical garbage የሆነ እንትን ነው እየተሰራ ነበር። ምንድን ነው የሚባለው statement የወጣው ፕሬስ፣ እኔ ይቅርታ አድርጉልኝና ይሄ press release ወይ ድርድር ድርድር አያስፈልግም ይላል። ከዛ በኋላ ደግሞ ምን መስፈርቶች አምጥቷል። የድርድር መስፈርቶች ከእንትና የታሰሩ ሰዎች ይፈቱ ምናምን። እንደዚህ ግራ አታጋባ። እውነቱን መጋፈጥ አለብህ። ወይ ትደራደራለህ ወይ አልደራደርም። መስፈርት አወጣ ማለት፣ ለድርድር መስፈርት አወጣ ማለት ትደራደራለህ። ዛሬ ያወጡትን ይሁን እዩት። መስፈርት አውጥቷል ለድርድር። ማን ያንን approve እንዳደረጉ አላውቅም። ድርድር የለም ይላል። ድርድር ከዚህ regime እንትን ሴጣን የሆነ regime ጋር ድርድር የለም ይላል። ከዛ ከጎኑ ደግሞ ምን ያመጣል? ደግሞ በጎጃም፣ በጎንደር፣ በሸዋ ምናምን አንድ ፋኖች አንድ ሆነው አወጡት ብለው አሻራ ሚዲያ ላይ ነው። በጣም የሚያስቅ by the way የማይገባ like እንኳን አይደለም ለአሜሪካኖች even ለእኛ ለኢትዮጵያኖቹ ራሱ የማይገባ ዜጋ ፖለቲካ የሚያቀነቅን ውስጡ የዜጋ ፖለቲካን የሚያራምድ ከእስክንድር በላይ የዜጋን ፖለቲካ ውስጡ አለበት። By the way ኢትዮጵያ ኢትዮጵያ ነው የሚለው እንዳለ ኢትዮጵያ ኢትዮጵያ የሚሸት የዜጋን ፖለቲካ የሚያራምድ ምን ያደርገዋል? መግለጫ ይዘው መጥተው ለአሜሪካ ይኸው statement አይተዋላ፣ ሌሎቹ ሲያደርጉ አይተዋል። እኛም ይኸው statement ሰጥተናል ብሎ ያልሆነ በጣም garbage የሆነ፣ እኔ ይቅርታ trash ውስጥ መከተት ያለበት ይሄ አማራኑ ላይ አይወክልም። ይሄንን የጻፈው ሰው whoever ይሄንን የጻፈው እንትን ያለው ትክክል አይደለም፣ clear አይደለም message ኡ ራሱ clear አይደለም message ኡ ምን ለማድረግ እንደፈለጉ ራሱ አላውቅም። ስለዚህ እንደዚህ እንደዚህ አይነት ነገሮች አሉ። ይሄ አሁን ይሄ ፖለቲካ ክንፉ ነው እንደዚህ አይነት ተንኮል የሚሰራ። ወይ መጥቶ እንደራደራለን አይልም፣ ወይ አንደራደር አይልም። መሀል ላይ ቁጭ አድርጎት ዝም ብሎ ድብስብስ አድርጎት አልደራደርም ይላል። እዚህ ጋር ደግሞ የድርድር ደግሞ point ኦች ያስቀምጥላል። መጀመሪያ መከላከያ ከክልሉ መውጣት አለበት። መከላከያ ብቻ ነው ወይንስ ብአዴን ነው መውጣት ያለበት ከክልሉ? መጀመሪያ አደረጃጀቱ እኛ መከላከያ ብቻ እኮ እንዲወጣ አይደለም የምንፈልገው። እኛ ብአዴን የሚባለው አደረጃጀት ከክልል እንዲወጣ እንፈልጋለን። ተቋሙ ከክልል መውጣት አለበት። ስለዚህ ያንን ሁላ ነገር መሰራት አለበት። ስለዚህ አማሮች አሁን መደረግ ያለበት ይሄ ሲቪል አደረጃጀት በዚህ ሰዓት ለአማራ ጠንቅ ይዞ እየመጣ ነው ያለው ሲቪል አደረጃጀት። ስለዚህ ሲቪል አደረጃጀቱ ላይ ምን መደረግ አለበት? አማራው አንድ ላይ ሆኖ ይሄንን አደረጃጀት ማውገዝ አለበት። Because ካለበለዛ ይሄ የፖለቲካ አደረጃጀት ፋኖ ውስጥ የገባው የፖለቲካ አደረጃጀት ለአምስት ለስድስት ይሰነጣጥቀናል። ገና እየተናገሩ ይውጣ ፖለቲካው። በቃ ፖለቲካው ከአማራ አሁን በዚህ ሰዓት ላይ አዋጊዎቹ ተኳሾቹ ብቻ አንድነት ያምጡ። ሌላው አካል እንዳለ ከዚህ ትግል ከቻለ ወደኋላ ዞር ብሎ ምን ማድረግ ማገዝ፣ ማገዝ፣ በሌሎች ነገሮች ማገዝ፣ ማህበረሰቡን ይሄ ሲቪል አደረጃጀቱ ምን ማድረግ ይችላል? መሬት ላይ ወርዶ መሬት ላይ ፋኖችን ሰው including ፋኖችን by the way ማናገር ምን ማለት ፋኖቹ በአንድ ቅርጽ እንዲመጡ ማስረዳት፣ እንደገና ደግሞ መሬት ላይ ወርዶ ደግሞ ህዝብን ማስተባበር። የሲቪል አደረጃጀት ወታደሩ እየታገለ የሲቪል አደረጃጀት least ማድረግ የሚችለው ምንድን ነው? ማህበረሰብን ለሰልፍ ድንጋይ እንዲዘጉ ምናምን ምናምን ማዘገጃጀት ይሄ ሲቪል ስራ ነው። ይሄ እነ ዘመነ ካሴ ስራ እኮ ነው። እነ ዝናቡ ደግሞ ሄደው ይታኮሳሉ። ዘመነ ካሴ ወይ አይታኮስ ወይ ህዝቡን መጥቶ አያንቀሳቅስ። እስክንድር ነጋም እንደዛ ወይ ከእንትኑ እንትን አሉን። ስለዚህ አሁን ምንድን ነው መደረግ ያለበት? እነዚህ ኃይሎች ወደኋላ ሄደው ህብረተሰቡን ማወያየት፣ በቃ ይሄን ነው መስራት። ከዛ ውጭ አንድች ነገር የማይዋጉ ከሆነ ህዝብን ማወያየት፣ ህዝብን ማነሳሳት፣ ህዝብን ማንቀሳቀስ ይሄንን ባሉ አኪላ ወደ አንተ ልውሰድ።
አኪላ።
ሰላም ብያለሁ። ይሰማል አይደል? ሰላም ሰላም ብያለሁ። ዘር ያዕቆብ፣ ቀሃ፣ ግዕዛዊት፣ ቤዚ፣ የአዶናይት፣ ኤቢ፣ I think ግርማዊነቱ የሚባል ሰው መጥቷል። ኔትወርክን አስተካክል ግርማዊነቱ እንዳይደብቅህ፣ ታችም ያላችሁትን ማለት ነው። By the way ያው እንኳን ደስ አላችሁ ከማለት እንጀምር። ምክንያቱም ትልልቅ ድሎች አሉ። አማራው ወደ ይሄ ፖለቲከኛው በጣም ወደፊት መጣና more of የፖለቲካው ላይ ብቻ focus አደረግን። እርስ በርስ ያለው ጸብ ውስጥ ፉክክሩ ምናምን ነው አይደል? የፖለቲካው ጨዋታ ላይ እንትና ዘመነ እንደዚህ ተናገረ ወይ እንትና ማን ነው ስሙ እስክንድር ምናምን የሚለው በጣም focus ተደርጎ ነበር። አሁን ጨዋታው ተቀይሯል። አሁን ደስ የሚለው ጩኸት እየሰማ ነው። ደስ የሚለው ጩኸት ማለት የክላሽ ጩኸት ነው። ትግል ላይ ስትሆን የሚያስደስትህ ጩኸት የህዝብ እንደው የፖለቲከኛ እንደነ ዘሜ ምናምን አይነቱ መጥቶ ማውራት ምናምን አይደለም። የሚያስደስትህ እነማን ችሎት የሚተኩሱት ክላሽ ጥይት ነው። እነ ሀብቴ የሚተኩሱት፣ ሌሎችም እነ ደረጀ፣ ብዙዎቹ ብዙ ጀግኖች አሉ እንግዲህ በአማራ ውስጥ። ዛሬ ደግሞ በጣም ደስ በሚል ዛሬ by the way አንድ አምስት ወይ ስድስት ድሎች አሉ። መደበኛ ውጊያ ናቸው፣ ደፈጣ አይደሉም። መደበኛ ውጊያ 4 ሰዓት 5 ሰዓት የፈጀ፣ ትናንትና ማንችሎት ተሰዋ ምናምን ተብሎ የተወራበት ግን ማንችሎት ቀጨጭ ብሎ የሰራው ያለበትን ኦፕሬሽን ልንገራችሁ። ደቡብ ጎንደር ላይ የነበረው ሁለት ኃይል በሁለት በግራና በቀኝ ክንፍ ሆኖ ከመከላከያ ጋር ሲዋጋ ቆየ። የነማንቼ ኃይል ደረሰ ማለት ነው። ትንሽ late ሆኖ ነበር የደረሰው። መሀል ላይ ገባ። እነዚህ በግራና በቀኝ ክንፍ ይዘው የነበሩ ደቡብ ጎንደር ላይ የነበሩ ኃይሎች actually የኮርኔል ጸዳሉ የሚባል ልጅ ነው። ጸዳሉ ማለት በጣም በታክሞ ቆስሎ፣ በውጊያ ቆስሎ ታክሞም ብሎ ወደ ትግል ውስጥ የገባ፣ 3 ወር አልጋ ላይ የቆየ ልጅ ነው። ቆስሎ ማለት ነው። Surgery አድርጓል ባህር ዳር ሆስፒታል ውስጥ ትልቅ surgery፣ ሰፊ ረጅም ሰዓት የፈጀ surgery ያደረገ ልጅ ነው ጸዳሉ ማለት። እና እነ ጸዳሉ የሚመሩት ኃይል እና የነማንቼ ኃይል ተቀናጅቶ የሰራው ነው። እነ ጸዳሉ እንግዲህ ከጠዋት ጀምሮ ሲያጫውቱት ቆዩ። መከላከያን በግራና በቀኝ መሀል ላይ አድርገውት የነማንቼ ኃይል አርፈድ አድርጎ ደረሰ። መሀል ነው ቦታ ይዞ የገባው። እንግዲህ በሶስት direction ውጊያ ተጀመረ። ያው እርስ በርስ እንዳይመታቱ ሳይቀር ፈርተው ነበረ። ከዛ በኋላ እንግዲህ ቀኑን ሙሉ ነው የተዋጉት። ከ4 ሰዓት ከጠዋቱ ጀምሮ እስኪመሽ እስኪጨልም ድረስ ውጊያ ነበረ። መከላከያ እንግዲህ ያው የፋኖ ዱላ አረፈበት። መጨረሻ እንዲያውም በጣም የሚያስቅ ነገር መጨረሻ አልቆ ይሄ እግረኛው ምናምን ምናምን እሱ ተደምስሶ ውጊያ ማንና ማን ጀመረ? ዙ 23 እና ድሽቃ መዋጋት ጀመረ። ያው ዙ 23ቶቹ ተመቶ የመከላከያ እንግዲህ በጣም ብዙ መሳሪያ ከዛ በኋላ ወደ 16 መኪና ከባህር ዳር መጣ። መሸ፣ ጨልሟል። ሲጨልም ያው ፋኖቹ ደፈጣቸውን ተቀምጠው መሳሪያቸውን ተከፋፈሉ ማለት ነው። አስቀምጠው ደፈጣ መሳሪያ ሲከፋፈሉ እንግዲህ የነማን ችሎትም ትልቅ ትልቅ መሳሪያ ደርሶት ጎንደርም ያሉት ብዙ መሳሪያ ደርሷቸው ወደ ቤታቸው ተመልሰዋል ማለት ነው። እና መከላከያ በትናንትናው ዕለት ወደ ስምንት ሰባት የሚሆን ድሽቃ፣ ክላሹ ተውት፣ ክላሽ መቁጠር አቁሟል ፋኖ። በጣም ደስ የሚለው መንግስት በዚህ hard currency ውድ በሆነ የአማራን አርሶ አደር ከአልቢን ምንሽር ወደ AR 105፣ ወደ AK 105፣ AK 115 ነው 105 ምንድን ነው? እስቲ መሳሪያውን ንገሩኝ ስሙን። በጣም የሚያማምር መሳሪያ ነው። ሸዋ ላይማ ስም ወጥቶለታል አሉ። ይሄ ጥቁሩ ክላሽ አንዳንዱ grenade የሚተኩስ launch የሚያደርግ ጥይት እንትን ቦምብ የሚተኩስ ሁሉ አሉ። ብዙ አይነት ነው ያለው እና ሸዋ ላይ ምንድነው ምከረው ምናምን ምናምን እየተባለ AK 47 ነባሩ ነው። ይሄ ቀይ ክላሹ ነው፣ ቡኒው ክላሽ ነው። እሱ ሁላችን የምናውቀው 105 መሰለኝ፣ 105፣ 115። ሸዋ ላይ ይሄ ጥቁሩ ክላሽ በአይነት ነው። ባለ አንድ እግር አለ። ሸዋ ላይ ይሄ ጥቁሩ ክላሽ በአይነት ነው እና ከፍተኛ ይሄ አሁን መቁጠር በፊት በጣም አዲስም ስለነበር ጥቁሩ ክላሽ አብይ ሳይቀር yes AK 105 አብይ ሳይቀር ፓርላማ ውስጥ ስለ ጥቁሩ ክላሽ፣ ጥቁር ክላሻችንን ፋኖ ወሰደብን፣ ከሞተ ሰራዊት ላይ ገፈው ፋኖ ከተሰዋ መከላከያ ላይ፣ ከተሰዋ መከላከያ ላይማ መውሰድህ ምን ኃጢአት አይደለም። ለምን ንብረት ይባክናል? ህፃናቶች ቢያገኙት እኮ ይጋደሉበታል። ከኋላ ተኩሰው መከላከያ መጥተው በቃ ከፊት ለፊት የምንታኮስ አይመስለውም። በቃ በአብይ አስተሳሰብ ፋኖ ከፊት ለፊት መከላከያ መግጠም አይችልም ብሎ ፓርላማ ውስጥ ሲቀደድ ነበር አይደል? ድሮ የምታስታውሱት ከሆነ መከላከያን ከጀርባ መጥተው ጥቁር ክላሻችን ነጠቁን ምናምን። ይኸው አሁን እኮ ገጠምን። አሁን እያጫወት ነው አይደል? በጣም ብዙ መሳሪያ እጃችን ገብቷል። በትናንትናው ዕለት ከፍተኛ ከፍተኛ የሚባል የመሳሪያ አቅርቦት ተደርጓል። ጥቂት ቁስለኛ ከእኛም የተሰዋ ጥቂት ሰው አለ፣ ግን በድል ነው። ሻለቃ ውባንተ ወይም ከተሰዋ በኋላ በተሰጠው ሜጀር ውባንተ የተሰዋባት ተራራ ላይ 60 የመከላከያ ሬሳ ደርድረው እዛ የተሰዋባት መሬቷ ላይ ማለት የወደቀባት መሬቷ ላይ 60 ሬሳ ደርድረው ነው የመጡት። የመከላከያን ሰብስበው ማለት ነው። እዛው አካባቢ ካምፓቸው እዛ አካባቢ ስለሆነ የሞቱትን ሰብስበው እንደ ማስታወሻ 60 አካባቢ የመከላከያ አለ። ፎቶ በቅርቡ ይወጣል፣ ቪዲዮም ስላለ ማለት ነው። አድርገው ነው የወጡት። በጣም በሚገርማችሁ ሁኔታ ሻለቃው በአንተ ላይ ኦፕሬሽን የሰራው ሻለቃ አለ የመከላከያ። አሁን ደግሞ እንትና ነገር ላለው ብሎ የሚፎክር ነበር አሉ ጸዳሉን። እሱም እንግዲህ ሬሳ ሲደረድሩ ከዛ መሀል አግኝተውታል ማለት ነው። ጸዳሉን እገላለሁ ብሎ የመጣው ኃይል እነ ጸዳሉ የኃይል እገዛ አስፈልጓቸው specially የድሽቃ ድጋፍ እነ ማንቼን ሲጠሯቸው እነ ማንችሎት በረው ደርሰዋል። ስለዚህ ትልቅ success ተገኝቷል ማለት ነው። ጠላት ከነ አመራሩ ተደምስሷል። በየሆስፒታሉ እንግዲህ ብዙ ቁስለኛ አለ። መከላከያ አስፋልት ዳር ብቻ የወደቀውን ነው ይዞ የሄደው እንጂ በየጫካው በየምኑ ያለውን ሬሳውን እንግዲህ በየቦታው ጥሎታል እንጂ በየጫካው በየምኑ ያለውን ሬሳውን ያው እና እንግዲህ ያው ከራሳቸውም ትሰሙታላችሁ። የድል interview ከተደረገላቸው ጦርነቱን ይነግሯቸዋል ማለት ነው። Anyways መከላከያ almost በአሁኑ ሰዓት የመሳሪያ አቅርቦት በሚባል ደረጃ የአማራን ሕዝብ እያስታጠቀ ነው። ፋኖን ብቻ አይደለም። ፋኖ ማለት ያው ሕዝብ ነው፣ ግን ወጣቱን ብቻ ሳይሆን በቃ እያስታጠቀ ነው። መሳሪያ ለውጠናል። ነፍጠኝነት በሆነ አጋጣሚ ነው። በዚያ በትግራዩ ጦርነት ታጥቀናል። በአሁኑ ጦርነት እየታጠቅን ነው። ከፍተኛ የሚባል ትጥቅ by the way በዚህ ሰዓት RPG የሌለው የፋኖ አደረጃጀት የለም። አንዳንድ ቦታ በድሽቃ እኛ እንበልጣቸዋለን። አሁን በትናንትናው ጦርነት እኛ የተሻለ ቁጥር ድሽቃ ነበረን፣ እነሱ በዙ ነበር የሚመጡ። ዙ ማለት ዘበኛ ማለት ነው። ዙ ተሸክማ አትሄድም፣ መኪና ላይ ጭና ምናምን ነው፣ ትርጉም የለውም፣ ቦታም ይፈልጋል። ዙ መደበኛ በጣም ይሄ የሚመች አይነት ሜዳ ላይ ላለው ውጊያ እንጂ ብዙ ጥቅም የለውም። ተራራማ ቦታዎች ላይ ያለው ውጊያ መኪና ይሸከሟል፣ በሰው እጅ ይዘው የምትሄድ አይደለም። So ትልቅ ትልቅ success መጥቷል ማለት ነው። ጦርነቱ እንደ አዲስ አገርሽቷል። ወይም የአማራ ማሸነፍ by the way አማራ ተዋጋ ማለት አሸነፈ ነው። መቼም በጦርነት አማራ ይሸነፋል ነው ማሰብ ግመል በመርፌ ቀዳዳ ማሾለክ ማለት ነው አይደል? በሄድንበት በሙሉ እናሸንፋለን። እኔ ሰምታችሁ ታውቃላችሁ? ፋኖ ተደመሰሰ ተሸነፈ የሚባል ወሬ ተማረከ ምናምን አትሰሙም እኮ፣ እንደመሰሰ ነው። ከዛ በኋላ እንግዲህ ጎንደር እንግዲህ አርብ ገበያን ተቆጣጥረውታል። ጎንደር ከባባድ ውጊያ ነው እንግዲህ ላለፉት 3 ሳምንት ያልተቋረጠ ውጊያ፣ ያልተቋረጠ የመሳሪያ አቅርቦት። ቀጣይ ወሎ ላይ እነ ጌትዬ ባለፈው እንዲሁም እነ አበበ ሲያሴሩበት የነበረው ልጅ አበበ ከታች አለ እየሰማን ነውና ሰላም ብያለው። አቤ ከራያ ማለት ነው። Okay፣ እዚህ ቤት አትጠፋም። እንደው ትግሉ ላይ ብታተኩር መልካም ነበር ከቲክቶክ ይልቅ። ሰላም ብለናል እና ወንድማችን ጌትዬ ላይ ስታሴር ነበር እንግዲህ ለማስገደድ ምናምን ብዙ ርቀት ሄደሃል፣ ግን ትልቅ success አድርጎ I think አንድ ከተማ እንትንን ይመስለኛል። እስቲ ንገሩኝ፣ የተቆጣጠሩትን ከተማ ንገሩኝ።
አማራው እኮ ይሄ ተራው ነገር ላይ focus አድርገን ዋናው ነገራችን ረሳን እኮ። ድሎቹ ለምንድን ነው የማይዘገቡት? የፋኖ ጀግንነት ለምንድን ነው እዚህ ቲክቶክ ላይ እንትን የማይሆነው፣ news የማይሆነው? በደንብ መስራት አለባችሁ። By the way የአማራ ልጆች በደንብ በደንብ I think ውርጌሳ እዛ አካባቢ ያለው ቦታ ነው ነፃ ያወጡት። Okay፣ ገላውዲዮስ የጎንደሩ ነው። ከዛ ባለፈ ሸዋ ላይ እንግዲህ እነ ጋሼ እነ እንግዲህ የኦሮሞ ኃይል በማታ አይዋጋም እና ከምሽቱ 7 ሰዓት ላይ ጨለማ ነው፣ ፋኖ ተኝቷል። በሌሊት መተን በአንድ ሰዓት ውስጥ ወግተን ጨፍጭፈን ዘርፈን እንሄዳለን ያለ የምንድን ሸኔን በለው የአብይ ሸኔ ኃይል ከከሚሴ ተነስቶ ከአርጡማ ፉርሲ ተነስቶ በጣም ብዙ ኃይል መጥቶ ነበረ። 2 ሰዓት መዋጋት አልቻለም እና አሰግደው በሚመሩት ጦር ተገርፎ ሬሳውን አንጠባጥቦ መሳሪያውን አንጠባጥቦ ወደ ቦታው ተመልሷል ማለት ነው። እንኳን ሊዘርፍ ሰሞኑን by the way በጣም ሊያቅራሩ ነበረ። ሲያቃጥሉ ቤት ሊያቃጥሉ ክብሪት ሁሉ ይዘው ነዳጅ ሁሉ ይዘው ነው የመጡት አሉ። አቃጥለው ምናምን የአማራን ስነ ልቦና እንዲነኩ ነው። By the way አብይ አህመድ አሊ ምን ያክል እንደተዳከመ ማወቅ የምትችሉት በዚህ ነው። የኦሮሞን ህዝብ፣ አማራ ክልል የሚኖርን ኦሮሞ ህዝብ ይማግደዋል፣ እያመጣ ሚኒሻን ይማግደዋል፣ አድማ ብተናን ይማግደዋል። የመከላከያ የለም። ዛሬ መከላከያ አስመርቋል። By the way ኮማንዶ I think ስንተኛ ኮር እንደሆነ አላውቅም፣ አስመርቋል። ያስመረቀበት ምክንያት ያው እያለቀበት ስለሆነ ነው። እና ክፍተት ይፈልጋል፣ አየር ይፈልጋል። አየር እየሰጠ ነው አይደለም። So ሸዋ ላይ እንደተለመደ I think የሸዋ ያላችሁ የሸዋ ልጆች አላችሁ አይደል? ምንም የምናገረው ነገር አንድም ጠብ የሚል ነገር የለ። የጎንደር ልጆች አላችሁ፣ የደቡብ ጎንደርን ኦፕሬሽን ታውቁታላችሁ። የወሎ ልጆች አላችሁ፣ ታውቁታላችሁ። የምናገረው ነገር አንድም ነገር ስህተት የለው። Because እኛ መረጃውን direct ካደረጉት ሰዎች ነው። እንዲያውም ወሎ ላይ አንደኛ የኛ ወዳጆች ምርኮኞቹን የማናገር እድል አጋጥሟቸው ነበር እና ምርኮኞቹ በጣም ነበር የሚያስቁት። በቃ ምርኮኞቹ የተማረኩት አብዛኞቹ አድማ ብተና ናቸው እና የተማረኩት ለምንድን ነው የምትመጡት ሲባሉ በቃ አስጨንቆ ነው መንግስት የላከን እንጂ እኛ መዋጋት አንፈልግም ምናምን አለና አንድ ወዳጃችን እንግዲህ የምክር አገልግሎት ሰጥቷቸዋል እና ተሰብስበው ስሙ ስሙ ተብለው ተመክረዋል። እና ያው የምንነግራችሁ ነገር ምንም ከፈረሱ አፍ ነው መቼም ዋና አማራ በዚያ አይታማም እና ይሄን ያክል ነው። አሁን ይሄ መንግስት የሚሰራው ፕሮፓጋንዳ ምናምን ምናምን ተዉት፣ ያውቁታል። ማለት አማራን ህዝብ በጦርነት የምትሞክረው አይደለም። የመጡትም በምንችለው ነው። በማንችለው ለምሳሌ እኛ ማንችለው ፍቅር ነው ማንችለው። አማራ ፍቅር አይችልም። አማራ በፍቅር ከመጣህበት፣ አማራ የኢትዮጵያን ባንዲራ ይዘህበት ከመጣህ፣ አማራ መልካም ሆነ ከመጣህበት ከጀርባ መሸወድ ትችላለህ። Because አማራ በፍቅር ታሸንፈዋለህ። በቃ የአማራ weakness ኡ ፍቅር ነው፣ መልካምነት ነው። አማራ እምነቱ ነው weakness ኡ፣ ክርስትናው፣ እስልምናው በጣም አማኝ ህዝብ ነው። አማራን ግን በብልጠት፣ በተንኮል፣ በገንዘብ፣ በሴራ፣ በጥይት፣ በጣም ደግሞ መጥፎ አማራ ማትሞክረው በመሳሪያ ነው። ጣሊያን እኮ 5 ዓመት እኮ መጥቷል እኮ። በጀርባው ተኝቶ ቀኑን ያሳልፋል፣ ማታ ያርሰዋል። እነሱ ደግሞ ቀን ሙሉ ሲተኩሱ ውለው በቃ ፋኖን አባረርን። እንዲያው ምን ይላሉ መሰላችሁ? በጣሊያንኛ የሚተረጉምልኝ ሰው ጣሊያንኛ የሚችል አንድ የሰማሁት አንድ ትልቅ አባት ሲናገሩ Governatore delle Amara Persepliconi ነው ምናምን ይሉ ነበረ። ያ ማለት ይሄ በቃ የእኛ አመራራችን አማራን መቋቋም አልቻለም ነገር መሰለኝ። ብቻ ጣሊያንኛው አላውቅም። ጣሊያንኛ የሚችል ሰው እንግዲህ ሊያርመኝ ይችላል። So በኋላ ምንድን ነው የሚያደርገው? በላይ ዘለቀ ማታ ይነሳል። እሱ ማታ ስራውን ይሰራል፣ ይመጣል። ጣሊያን ቀኑ ሙሉ ሲተኩስ ውሎ እንቅልፉን ይተኛል፣ ይጠጣል። ማታ ምናምን በልተው ሲተኙ በላይ ዘለቀ ይደርሳል። በእነሱ ቤት በቃ መድፍ ተኩሰናል፣ ምን ብለናል፣ ጠፍቷል፣ አማራ ተበትኗል ሲሉ ማታ መጥቶ ያርሳቸዋል። ከዛን ተደራቢም ሲመጣ እንደዚሁ ይመታልና አማራ የምትፈታው አይደለም፣ በጦርነት የምትፈታው፣ በጉልበት የምታስፈራራው፣ በንቀት። ይሄን አብይ አህመድ አሊ መተው ስነ ልቦና ሞራሉን የአማራን የሚነኩት ሰብረነዋል ምናምን፣ አማራን ቄስ መምታት በጥፊ ምናምን፣ በዚህ አማራን አታሸማቅ። በምድር ላይ እንደ ተራራ ከፍ ያለ ስነ ልቦና ያለው ማህበረሰብ ቢኖር የአማራ ህዝብ ነው። ስነ ልቦናው ትልቅ የሆነ ማህበረሰብ ታግለህ አይደለም የምትጥለው፣ አቅፈህ በፍቅር ትሸውደዋለህ። በቃ ጠንካራ ሰው የሚሸነፈው በሚወደው ሰው ነው አይደል? በቃ that's የአማራ weakness ኡ ይሄ ነው። So እነሱ ግን የመጡት በጥንካሬያችን ነው። እንግዲህ ይሄ ጦርነት ሲጀምር ሁላችሁም እኔም እዚሁ አውቃለሁ፣ እያንዳንዳችሁ እዚህ ታውቃላችሁ። ምንድን ነበር መሬት ላይ? እስቲ አንድ ሰው ቤዚ አማራ እስቲ mic ክፈች እና ፋኖች ምንድን ነበር የሚጠይቁት? ምን አድርጉልን ነበር የሚሉት መሬት ላይ ያሉት? እስቲ።
ምን አልከኝ አኪላ? ድገምልኝ።
ሲጀመር የዛሬ 9 ወር የፋኖች ጥያቄ ምንድን ነበር?
ያው አትግደሉን ነው እንጂ እንደዚህ አሁን እንዳለው ስልጣን
አድርጉልን የሚሉት ታዲያ ከዲያስፖራው የሚጠይቁት ጥያቄ ምንድን ነበር? ሌላም ሰው መመለስ ይችላል።
እስቲ ሀብቴ፣ ሀብታሙ፣ መቼም ሀብታሙ የሚል ሀብታሙ አለ። Okay ላውርድ። ግርማዊነት።
ያው በዘራችን አይጨፍጨፍ ነው።
አይ እሱ አይደለም። አኪላ ጎይ።
እስቲ ከታች እንጠብቅ። እሺ፣ ላይ ያሉት ተኝተዋል። አዎ፣ ከታች እስቲ ጻፉ። ምንድን ነበር መጀመሪያ የሚጠይቁት?
ብልጽግናዎቹ እየመለሱት ነው አኪላ ነው። ከአማራ የበለጠ ብልጽግና እየመለሰው ነው።
በፊት ጥያቄው ትጥቅ ነበር። ክላሽ፣ ጥቁር ክላሽ ግዙልን፣ ዲሽቃ ግዙልን፣ መትረይስ ግዙልን፣ ብሬል ግዙልን ነበር። አሁን ፋኖ የትኛውንም ፋኖ ደውላችሁ ግዙልን የሚላችሁ ቢበዛ ወይ ተተኳሽ ይችላል፣ ግን ብዙም የለም። በቃ ሌላ ጉዳዮች ናቸው። ምግብ ምናምን ለማህበረሰቡ አንዳንድ ነገሮች ማለት ነው። ሰራዊቱ ትልቅ ስለሆነ ለምን ይመስላችኋል? ጨዋታው ተቀይሯል። በባዶ እጅ ወጥተን ይኸውላችሁ አንድ ሻለቃ 10 ክላሽ ይዞ ሌላው ጀሌው በሙሉ ባዶ እጁን ነው። ጎጃም ላይ እንግዲህ ብዙ ቪዲዮዎች አይታችሁ ከሆነ ጎጃም ላይ መጀመሪያ ትግሉ እንደተጀመረ እንትኑ ፋኖ ሲዋጋ ወጣቱ በለው በለው እያለ ከጎን ከጎን ዝቅ እያለ ይከተላል። ያ ማለት ጀሌ ይባላል። ጀሌ ማለት ሰው ሲወድቅ ሲሞት ወይ መከላከያ ሲሞት ከዛ ላይ መሳሪያ የሚታጠቅ ነው። ዛሬ እስቲ ሂዱና ጎጃም ላይ ያሉ ፋኖች ብላችሁ ቪዲዮ፣ ሸዋ ላይ ያሉ ፋኖች፣ ጎንደር ላይ ያሉ ትጥቅ ብቻ አይደለም የኮማንዶ ልብሶች ሳይቀር አሉ። ምንም ውሸቴን አይደለም። የአብይ Republican Guard vest ኦች አሉት፣ bullet proof አለው፣ ምን አለው። ልብሱ ራሱ በቃ ከመከላከያ በላይ ያምራል። አይ ሸዋ ላይ እነ መከታው ቀይ ቦኔት እንትን ብለዋል። እኔ እነ መከታውን ስለማላምን ተውት፣ አሰፍተውት ሊሆን ይችላል። እነሱን አላምንም። የእነሱን እዚህ ውስጥ እንዳታመጡት። እነሱ ፊልመኛ
አንተ እዛ አካባቢ አንዴ አኪላ ትዝ ይላል። እዛ አካባቢ የሚታወቅ ልጅ የራሱን የመከታውን ልብስ አስለብሶት ይሄውና እንትኑን እዚህ ውስጥ ውሃ ውስጥ አገኘ ነው አለ። በጣም የሚታወቅ ልጅ ነው። በዚህ ግራ ገብቶ እንዴ ምንድን ነው ጨዋታው? አይ ነው እኛ ይኸውላችሁ guys፣ እኛ እውነታ ጋር የተመሰረተ ነው እንጂ ይሄ አጭበርባሪ ጋር በምንም ታምር አኪላ ቆይ ትዝ ይላል አይደል? አኪላ እንደውም የዛሬ 2 ወር ምናምን አንድ ወር መሰለኝ የሆነ እዛ ሰፈር ውስጥ በጣም የሚታወቅ ልጅ ነው። By the way የሚታወቅ እንደው ምስኪን ልጅ ከሌላ አካባቢ መጣ እንኳን አይደለም። እና ይኸው ተደብቆ እዚህ ሊወጋ ሲል አገኘ ነው ውሃ ውስጥ። Go ahead አኪላ፣ go ahead።
እነሱ ድራማ
እንዲህ አይነት ይሄ እነሱ ድራማ ናቸው እነሱ።
አዎ የእነሱ ይሄ እኛ ዋና አማራ ታውቃላችሁ፣ እኛ ምንም ውሸት አይመቸንም። Because ህዝብን ማታለል ስለሆነ ማለት by the way ሰው የሌላ ህዝብ ላይ ፖለቲካ ትሰራለህ እንጂ የራስ ህዝብ ላይ ፖለቲካ አይሰራም። ስለዛ እነሱን እነ ዘሜን እነ ማርሸትን፣ ኧረ ዘሜን አበላሽተውታል። እነ ማርሸትን
አኪላ አስበው እስቲ አስበዋል። ጠብቆ ካሜራማን ጠብቆ ጠብቆ ሲያገኘው አስበው ካሜራማኑ ማለት ከወታደሩ በፊት ካሜራማኑ ውሃ ውስጥ ሲያገኘው like የሚገርም ድራማ እኮ ነው።
ውሃ ውስጥ
ይሄ እንትን እያለ ካሜራማኑ መጣ። ከዛ በኋላ ሰውየው መጣ። ከዛ በኋላ አገኘ ነው እዚህ እንዴ ምን ታደርጋለህ እዚህ ላይ ምን
ደግሞ እንትን ውስጥ አሁን እንትኑ ወታደሩን ሲማርከው ራሱ እንግዲህ አንድ ሰው ሲማረክ ውሃ ውስጥ ተቀምጦ ምናምን ድራማ አይደል?
ኧረ በለው።
እና የማረከው ልጅ በሸዋ ጠቅላይ ግዛት ምናምን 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 የድርጅት ሙሉ ድርጅቱ የእንትን ክፍለ ጦርና እንትን ብርጌድ በመማረክም ይሰማል። አሁን ጦርነት ማለት ሰው ስትማርክ በሸዋ ጠቅላይ ግዛት ምናምን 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 አትልም። ፋኖ ነው በቃ አለቀ። ፋኖ ነው የማረከ፣ ፋኖ ነው የማረከ። እሱን እኔ አላወራም። ስለዚህ ይሄ ቀይ ቦኔት ደግሞ አዲስነቱ አይተዋል። አንተ ውጊያ እኮ ያለ ባህል ይቆሽሻል፣ ትንከባለላለህ፣ አቧራ አለው ምን አለው አይደል? ጸደት ያለ በቃ pink የመሰለ እንኳን እንትን ገና ከስፌት ቤት የወጣ ማለት ነው። አንዳንዴ የኦነግ መሳሪያ ኦነጎች አይታችሁ ታውቃላችሁ? ማረክም ብለው እንትኑ አለ ፎቶ ላይ የመጣበት ሻንጣ የመሳሪያው የመጣበት ሻንጣ ምናምን አለ። ኦነጎች አስተውላችሁ ታውቃላችሁ? ብዙ የኦነጎች ማረክን ከመከላከያ ምናምን ብለው ፎቶ ላይ በደንብ zoom አድርጋችሁ ስታዩ ከጀርባ መሳሪያው ተጭኖበት የመጣው መኪና ወይ እንትኑ ምንድን ነው ኬሻው ይሄ ምንድን ነው በማዳበሪያ ታሽጎ የመጣበት ምናምን በደንብ ታዩታላችሁ በደንብ። እና የኦነጎች አሁን ይሄ የወገብ ትጥቅ አለ። የወገብ ትጥቅ ቢያንስ አቧራ መንካት ያልባሃል ምናምን። ኦነግ ሲማርክ ነጭ ነው በቃ እንትኑ መሳሪያው ጸደት ያለ ነው። እንኳን አቧራ ምንም ነገር የለው። በቃ አዲስ የተወለወለ አዲስ። እንዴ በየቀኑ እንዴት አዲስ መሳሪያ ልትማርክ ትችላለህ? የተሰጣቸው ነው ማለት ነው። ገና ከመኪና ሲወርዱ ማረክ ነው። እንደዚህ አይነት እኛ ጋር የሚጫወቱ አሉ። እሱን አንሰማም፣ ጥቂት ናቸው እንደዛ። እና የነመከታው ይሄ ቀይ ቦኔት ባህር ኃይል ምናምን ተውት፣ እሱ ድራማ ነው። በቃ ይሄ 10 ሰው ማርከህ የራስን ሰው 50 ሰው አብረህ አሰልፈህ ምናምን ይሄ በጣም ነው የሚደብረው። Okay እንትን ከተማን ተቆጣጣ የሆነ ጊዜ የሆነ ከተማ ተቆጣጠረም ተብሎ ከተማው ሰው ሲሄድ ሰው የለም፣ ማንም ሰው የለም፣ መከላከያም ፋኖም የለም። እና የአካባቢ ህዝብ ምንድን ነው እዚህ ከተማ ውጊያ ነበረ? አረ የሆኑ ማታ ላይ አንድ ሶስት ጥይት ሰምተናል ከወደ ተራራው፣ እሱ ነው እንዴ ፋኖ አለ። እና እሱ ተውት በቃ እሱን እኛ እንትን አለን፣ ግን ሀቁ ነው። ይሄ ትግል ሲጀመር ፋኖ በባዶ እጁ፣ okay፣ ፋኖ በባዶ እጁ እንዲያውም አብዛኛው ሂዱ የባህር ዳር የነበረውን አብዮት ላይ የነበረውን ትግል ተመልከቱ። ንጹሐኑ ዜጋ በድንጋይ፣ በቢላ፣ በገጀራ ምናምን ነው ሲዋጋ የነበረው። ዛሬ ሁላ ጠንቀቅ ያለ ትጥቅ፣ ሶስት አራት ካርታ ወገቡ ላይ፣ ቦምብ፣ everything አለ። Okay፣ ስለዚህ ተለውጧል። ዛሬ አንድም ፋኖ ስልክ ብትደውሉ ክላሽ ግዛልኝ የሚል የለም። ስለዚህ ክላሹ ከማን ነው? ከጠላት ነው ማለት ነው። So የፋኖ ትግል በጣም ትልቅ ቦታ ደርሷል። አሸናፊ እንደ አዲስ መጥቷል። ግን እስቲ ልጠይቃችሁ፣ አንድ ሰው mic ይክፈት እስቲ። ለአማራ ትግል ቅርብ የሆነ ሰው ማንን ልጠይቅ እስቲ? ያዶን ያለሽ ወይ ሩቢ ካለሽ ሩቢ እንደውም ብጠይቅ ሩቢን ይሻላል። ማን አለ ምጠይቀው እስቲ በድፍረት የሚመልሰው?
ቆይ ግዕዝ ግዛዊት።
እኔን ጠይቀኝ አኪላ፣ ካወቅኩ ትመልሳለህ።
ግዛዊት።
እሺ።
ግዛዊት ታወሪያለሽ ግን ግዛዊት ቆይ። ወይ ግዛዊት፣ ግዛዊት ይሰማል?
አታወራም፣ ተዋት፣ ችግር የለም።
ተኝታለች።
ይቀመጥ።
ቤዚ፣ ኤቪ እና ሩቢ of course ያውቃሉ። ማንችሎት ዝናቡ ልንገረው የኔ ያለ perfect። አየህ ከስር ያለው አውቋል። ያልተጠቀሱ ስሞች እስቲ ያልተጠቀሱ ስሞች by the way በዚህ ነው ብዙ ሰው ትግል ውስጥ እንዳለና እንደሌለ ምንትን ዝናቡ ልንገረው፣ ማንችሎት፣ እሱ ባለው፣ የኔ ዓለም ዘለቀ፣ ጌታውን በስማ ምኒልክ ጀግና ብያለሁ። የኔ ዓለም ዘለቀ ሁሉንም ብሎታል። እዚህ ጌጥ አይ ነው አንዳንድ ሰው አይደለም አራት ሰው፣ አራት ሰው በአንዴ ነው ያልኩት እንጂ አንዳንድ እያደረጋችሁ እንድጽፉ አይደለም። አራት ሰው በአንዴ፣ አራት ሰው በአንዴ። ኦሮሞ ላይ እየጻፈ ነው። አኪላ እያየ ነው።
ታውቃለህ፣ ሱስ ነው የሆነባቸው። የኦሮሞ ፖለቲካ እንደዚህ የሚጣፍጠው መቼ ነው እያሉ ነው።
ያውቁታል። እሺ ወሎ ጋር ደግሞ እንግባር። ወሎ ጋር ደግሞ አራት ሰው ጥቀሱልኝ። አራት ሰው፣ አራት ሰው ወሎ ጋር አራት ሰው። ሞናርኪ እንዴት ነሽ? ደህና ነሽ? ወሎ ጋር አራት ሰው አንዴ ነው አራት ሰው የምጽፉት። ሞናርኪ አለሽ?
አለሁ። ሰላም፣ እንዴት ናችሁ?
እንዴት ነሽ? አራት ሰው እስቲ ከወሎ ታጋይ ፋኖች ጥሪልኝ እስቲ።
ምን አልከኝ?
አራት ሰው ከወሎ ፋኖች ጥሪልኝ። አራት ፋኖ።
እሺ፣ ግን ከመግባቴ ጥያቄ አይከብድም? እሺ፣ አንዴ እመለሳለሁ። ከወሎ ኮሎኔል ሙሀባ።
አንድ።
ቆይ እስኪ ትንሽ ላስብበት። ገና አሁን የገባሁት፣ ይቅርታ።
Okay፣ እየጻፋችሁ ከስር።
እነ ኑረዲን፣ እነ ድርሳን።
እስቲ ኬል አንተ ልጅ ጀግና ነች። እስቲ በይ አራት ጥሪልኝ። Go ahead ኬል።
እነ ጌጥዬ።
እ?
ኑረዲን፣ ጌጥዬ አለ፣ ድርሳን አለ፣ ያው ኮሎኔል ሙሀባ አለ።
እስቲ አንድ አንድ ደግሞ ጨምሪልኝ እስቲ ምርቃት።
ምርቃት እነ ፍቅሩ።
ጥሩ ኮማንዶ።
አምስት አምስት ነው የጠራቸው። አምስት። ሸዋ ላይ እንግባ። ሸዋ ላይ ቆይ አንዴ ቆይ ሩሩ ላምጣት። ሸዋ ላይ ይኸውላችሁ ስትጽፉ አንዴ ነው የምጽፉት። ለየብቻ እያደረጋችሁ አትጻፉ። ሸዋ ላይ አራት ፋኖ ተዋጊዎቹን ነው እያልኩ ያለው። ሩሩ go ahead። ሩሩ ወረደች። አራት ሰው ከእንትን ቤዚ ቤዚ።
ወይ ያለው።
አራት ሰው ጥሪልኝ እስኪ ከሸዋ ተዋጊዎች አራት ሰው።
ከሸዋ ጋሽ አሰግድ፣ ዶክተር
Okay፣ አንድ። No, እሱ እንትን ተዋጊ እሱ civil service ነው። ሲቪሎቹን ነው፣ ሲቪል ሳይሆኑ ወታደሮቹ ነው።
እሺ ጋሽ አሰግድ።
አንድ።
ማን ነበረ? ተስፋ ነው፣ ተስፉ የሚባለው ልጅ አንድ አማራ ፋኖ በደራ አካባቢ ያሉት።
Okay፣ ሁለት።
ሌላ ደግሞ ነበር ስማቸው ጠፋ። ደሳለኝ እና ደግሞ
Okay፣ ሶስት።
እነዚህ ነው የማውቀው። አውቃቸዋለሁ ግን ስማቸው ጠፋኝ። Sorry።
ኬሊ።
እነሱ እሷ የጠራችው እና እነ እሸቱ።
እሸቱ።
እና አቡሽ።
Okay፣ እሸቱ ባስማማተ። እሺ go ahead።
I think እኔም እነዚህን ነው ማስታወስ፣ ስማቸው ጠፍቶኛል።
Okay። አይ almost አራት ጠርተሻል already። Anyways ምንድን ነው ይሄንን የምንጠይቅበት ምክንያት ስላለ ነው። Go ahead አኪለ፣ ስንቶቻችሁ ፋኖን ታውቁታላችሁ ነው ውስጥ? Go ahead አኪለ።
በቃ ከምትሰሟቸው ድሎች ጀርባ እነዚህ ሰዎች ነው ያሉት። በጠራችሁት ውስጥ እነ ዘመነ ምናምን የሉበትም። እነዚህ አርቲስት ማለት they're like ambassadors ናቸው። እነ ዘመነ የትግሉ አምባሳደሮች ናቸው። ለምሳሌ አንድ ሬስቶራንት፣ ሙዚቃ ቤት something የሆነ ነገር ቢኖር ያ ድርጅት አምባሳደር ይኖረዋል። Okay፣ ያን ድርጅት ወክሎ የሚንቀሳቀስ ሰው ማለት ነው። ለምሳሌ ሱፍን ሞዴሎች አሉ አይደል? ሱፍ የሚያስተዋውቁ ባለቤት አይደሉም። ሱፍ ተሰጥቷቸው ያስተዋውቃሉ። በቃ ያንን ድርጅት ምን ያስተዋውቃሉ። እነ ዘሜ የፋኖ organization ነው አይደል? ድርጅት ነው፣ after all ተቋም ነው። የፋኖ ተቋም አምባሳደሮች ናቸው። የፋኖ አደረጃጀት ህዝቡ invest ያደርግባቸዋል፣ ያበላቸዋል፣ ያጠጣቸዋል፣ ያለብሳቸዋል፣ mic እድል ይሰጣቸዋል። ያን ያደርጋል። ትክክለኛው ግን ከምትሰሙት በሙሉ ድል ጀርባ እነዚህ ሰዎች ላባቸውን ደማቸውን ያፈሳሉ፣ እግራቸው ይቆረጣል፣ አይናቸው ይጠፋል። ብዙ በጣም ብዙ እነ መቶ አለቃ አበበ ጎጃም ላይ በጣም ብዙ እነ አማን የባህር ዳር ልጆች ረጅም ጊዜ የታገሉ ማለት ነው። So ተወደደም ተጠላም አማራ አንገቱን ቀና አድርጎ ለመሄድ የነዚህ ልጆች መተኮስ፣ የነዚህ ልጆች መስዋዕት መክፈል አለ። ልታውቋቸው ይገባል። ነገ እነዚህ ሰዎች እርግጠኛ ሆኜ የምነግራችሁ የአማራ ትግል አልቆ የዋን አማራ አስተሳሰብ ይህ ሀቀኛን ወደፊት የማምጣት ነገር እኛ ብንሸነፍ፣ ለምሳሌ ዋና አማራ ቢሸነፍ እና የነዘመነ የአርቲስቱ ቡድን ወደ ስልጣን ቢመጣና አሸንፎ ከሀቀኛው ይልቅ አርቲስቱ ቢመጣ፣ እንዲህ ሲሞቱላቸው 50 60 ውጊያ ሲያደርግ የነበረው ወንድሞቻችሁ እግራቸው ተቆርጦ ወይ ምናምን ቆስለው ሜዳ ላይ ሊወድቁ ይችላሉ። ልመና ሊወድቁ ይችላሉ። Trust me፣ መታከሚያ አጥተው ሊሰቃዩ ይችላሉ። ለስልጣን መታጨት ያለባቸው ሰዎች ሜዳ ላይ ሊወድቁ ይችላሉ። ትናንትናም በደንብ ተናግሬያለሁ። በአማራ ትግል ውስጥ ኢየሱስን ሰቅለን በርባንን የምናስፈታበት አይነት ትግል ውስጥ መግባት የለብንም። ሀቀኛ ወደፊት ይምጣ። በቃ ትግል እንደዛ ነው። Okay፣ አጭበርባሪው ምኑ በጣም ትልቅ ቦታ ተሰጥቶት ትክክለኛ የሚሞት አሁን ስማቸውን እንኳን ብዙ ሰው አያውቅም። አዝኛለሁ። የዋና አማራ ልጆች በደንብ ታውቃላችሁ። አመሰግናለሁ። ሌሎችም ያወቃችሁ ልጆች አሉ። ለእናንተ ክብር አለኝ። የሚሞቱላችሁ እነዚህ ናቸው። እነዚህ ሰዎች ነገ ዋና አማራ ያሸንፋል እንጂ እኛ ጠላቶቻችን አቅም ስለሌላቸው እናሸንፋለን እንጂ እንደው አይበለውና የዋና አማራ ኃይል ቢሸነፍ የፖለቲካ እንቅስቃሴ ውስጥ ያለው እነዚህ ሰዎች ነገ የሚበሉት የሚጠጡት አይኖራቸው። አሸንፈን ፋኖ 4 ኪሎ ገባ ተብሎ በስሙ ማለት ነው። እነዚህ ጀግኖች እነ ጸዳሉ እነ ማንችሎት ምናምን ነገ ሜዳ ላይ ሊወድቁ ይችላሉ። ስለዚህ ትግላችን ሀቀኞቹን ወደፊት ማወቅ አለባችሁ፣ የሚሞቱላችሁን። ለምሳሌ ትናንት ጸዳሉ ማንም ሰው አያውቀውም። ትናንትና ግን ላቡን ጠፍ አድርጎ ሲታገል ይሄ ልጅ ቆስሎ surgery አድርጎ 3 ወር ሙሉ ተኝቶ ዛሬ እየተዋጋ ነው። ምን አይነት አማራነት፣ ምን አይነት የአማራ ፍቅር ነው ይህን እንዲያደርግ ያደረገው? አንድ ሰው ቆስለህ ታክመህ መከራ ውስጥ ገብተህ surgery አድርገህ መልሰህ አንድ ታሪክ ልንገራችሁ። ሸዋ ላይ የሸዋ ታሪክ ልንገራችሁ። የነ ኢንጂነር ደሳለኝ ሲያስብ ሸዋ የዛ ሰራዊት ነው። አንዱ ልጅ በትልቅ ከባድ መሳሪያ ተመቶ አንድ አይኑ ጠፍቷል። ጭንቅላቱ ውስጥ መሳሪያ አለ፣ ምላጭ ገብቶበታል፣ የቦምብ ፍንጣሪ። Okay፣ አንድ እግሩ ያስነክሰዋል። የት እንዳለ ታውቃላችሁ? ጦርነት ላይ ነው። ከሆስፒታል አምልጦ ማለት ነው። ቤተሰቦቹ ምኖቹ ተው ብለውት ሆስፒታል ላይ የተኛና ይቆይ ተብሎ ጥሎ ወጥቶ እየታገለ ነው። ይሄ ከዚህ በላይ ምን አይነት የህዝብ ፍቅር አለ? ልታውቋቸው ይገባል። These people፣ እነዚህ አንገታችሁን ቀና አርጋችሁ እንድትሄዱ ከሰው እኩል እንድንሆን ያደረጉን እነዚህ ጀግኖች ናቸው። Not ይሄ በሚዲያ ዘመነ ስለ ጮኸ ብሎ አይደለም የገባው። ይሄ ማንም ስለ ጮኸ አይደለም። ይሄ የአምላክ ትእዛዝ ነው። ይኸውላችሁ የአማራ እናት አለቀሰች እስኪ በቃት፣ አዘነች። በየቤተ ክርስቲያኑ በየመስጊዱ ሄዳ አምላክ ናውረድ ብላ አስጨነቀችው። ላከላት። አሁን ምነግራችሁን ሰዎች ነው የላከላት። Not የዲስኩራሙን ተዉት። ዲስኩራሙ ያው የኛው እኩያ ነው፣ ከኛ እኩል ነው አይደል? ከኛ ጋር እንደሚሰዳደቡት ምንም እኮ ቁጭ ብሎ እኮ ስለሚሰሙ እዚህ ቲክቶክ ውስጥ account ከፍተው ቁጭ ብሎ ነው የሚሰሙ። ጊዜ ያላቸው ማታ እስቲ ማርሸት እንደው ቆሎውን ቀረብ አርግልኝ እስቲ ቆንጆ መጠጥም ማምጣልኝ እየጠጣን እስቲ እንኮምክሞ እነዚህ ዋና አማራዎችን ብሎ ቁጭ ብሎ ስለሚሰሙ መሰለኝ ከመሬት ስድብ ምናምን የሚልኩት። ያኛው ኃይል ግን ኢንተርኔት የለውም፣ ስልክ የለውም፣ ልብስ የለውም፣ የሚጠጣው ውሃ የለም። Okay፣ ግን ይሞትልናል። አታየውም። ይሄ እኮ መልኩ እንኳን የሚጎልበት ምናምን እኮ አይደለም፣ ሰውነቱ የሚጎል አይደለም። ይሄ የምታዩት አምባሳደሩ ኃይል ትክክለኛው ፋኖ ግን አሁን ምነግራችሁ ማን ነው ጸዳሉ የሚያውቀው? ማንም ሰው አያውቀው። ማን ጸዳሉ አስቡ፣ surgery አድርጎ ማን የትኛችንም እዚህ ውስጥ surgery አድርገን በሶስተኛው ወር እናት ለልጇ ነው። የእናት ፍቅር ለልጇ በጣም ጠንካራ ስለሆነ እናት ለምሳሌ በ surgery ብትወልድ በሳምንቱ ምናምን እንደምንም ብላ ራሷን እንትን አድና ልጇን ልታቀፍ ትችላለች፣ ልጇን ታጠባለች ምናምን አይደል? እናትነት ስለሆነ ነው። በቃ እነ ጸዳሉ የሚያደርጉት እኮ አንድ እናት ለልጇ የምታደርገውን መስዋዕትነት ነው እያደረጉ ያሉት። በትክክል recover ያላረጉ ሰዎች ነው እየታገሉ ያሉት ቆስለው። አንድ ጎጃም ላይ እሱማ ጭራሽ በዚሁ ቡድን በነዘሜ ቡድን የተገደለ ነው። አንድ እጁ ተመታ። በዚሁ በአሁኑ ጦርነት አንድ እጁ ተመቶ እየታገለ ነበረ። አንድ አይኑ ጠፋ በጦርነት። ከዛ በኋላ የኛው ጉድ በላው።
ማንም ሰው ይህንን አያደርግም። So guys፣ ቅርብ ናችሁ። ምንም እናንተ በራስ ጸብ ገላጋይ እንዳትሆኑ። ይሄ የራሳችን ጸብ ነው። ይሄ አማራ ጸብ ነው። ቶ ቶ ቶ ቶ የሚል አማራ አለ። የሆነ ችግር እየመጣ ነገሮች እየተበላሹ አማራው የኛው ወገን ምን ይላል? ቶ ቶ በቃ ዝም ማለት ነው። ታረቁ ታረቁ፣ አንዱ ነው፣ እባካችሁ ተስማሙ ምናምን ይላል። የራስ ጸብ እኮ ነው። የራስ ችግር እኮ ነው። ችግሩን ፍታ። የሰው ይኸውላችሁ የሰው ጉዳይ ለምሳሌ መንገድ ላይ ማታውቁት ሁለት ሰው ሲደባደብ ብታዩ ምን ትላለህ? ተው ተው ብላችሁ ገላግላችሁ አንተም ተው አንተም ተው ብላችሁ ትሄዳላችሁ አይደል? እንዴት በራስ ጸብ አንተ እየተደባደብክ ተው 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 ትላለህ እንዴ? ጠላትን ጥርሱን መስበር ነው ያለብህ የሚገጥምህን ሰው። ስለዚህ be smart guys፣ በራሳችሁ ጸብ ገላጋይ አትሁኑ። ጸቡ የራሳችን ነው። የአማራ ህልውና የራሳችሁ ህይወት ነው። ለምሳሌ እዚህ አረብ ሀገር ያላችሁ እህቶቻችን ፋኖ ካላሸነፈ አገር ቤት ስትሄዱ ለቤተሰባችሁ ልብስ ይዛችሁ ብትሄዱ፣ ምን ይዛችሁ ለምሳሌ ብትሄዱ፣ ስርዓቱ እናንተን መበደል የሚጀምረው ገና ኤርፖርት ስትደርሱ ነው። ኤርፖርት ስትደርሱ ልብሳችሁን ትቀማላችሁ። Okay፣ ከኤርፖርት ስትወርዱ አማሮች ናችሁ ተብላችሁ ተመርጣችሁ እስር ቤት ልትገቡ ትችላላችሁ፣ ቤተሰባችሁን ሳታዩ። ከዛ በኋላ ወደ ቤተሰባችሁ ስትሄዱ በጦርነት ምክንያት ቤተሰባችሁ ጉዳት ላይ ነው፣ እርዳታ የለም፣ የያዛችሁትን ብር ተነጥቃችኋል፣ ሙስና ስጡ ከእስር ቤት እንድትወጡ ተብላችኋል፣ abuse ትደረጋላችሁ። Okay። ስለዚህ የራስ ጸብ ነው። በራስ ጸብ ገላጋይ አትሁን። Fix it፣ ችግሩን fix አድርጉ። ሁሉም ህዝብ by the way ሀቅን ከተከተለ፣ ሁሉም ሰው especially ለፖለቲካው ቅርብ የሆነ ሰው ሀቅን ከተከተለ እነዚህ ሰዎች ማምለጫ የላቸው። ወደው መሰላችሁ እንዴ እነ ዘሜ የመርአዊ ጎጥ ውስጥ የተወሸቁት፣ አገው ብሔርተኝነት ውስጥ የተወሸቁት አብዛኛው ሰው ሀቅን ይዞ ለምን ለምን እያለ ስላስጨነቃቸው ነው። So guys፣ simple ነገር ነው። በራሳችሁ ጸብ በተአምር ገላጋይ እንዳትሆኑ። ጸቡ የራሳችን ነው። Okay, so ለማንኛውም ወደ ትግሉ ስንመለስ ትግሉ ውጤታማ ሆኗል። ቅድም የነገርኳችሁ በሙሉ የ military አመራሮች ናቸው። የ military አመራሮችን ማክበር ያስፈልጋል። በቃ ተዋጊዎች ናቸው። አንድም ቀን ዋና አማራ አደረጃጀት አባል የእኛም ልጆች አንድ ቀን ጥይት የሚተኩስ ሰው ላይ ቃል አውጥተን ተናግረን አናውቅም። ቃል ከመርዳት፣ ከማክበር፣ እሽሩ ከማለት፣ ጥፋት ቢኖር ከማስታረቅ። ለወረኛው ግን አምባሳደሩን ግን መግረፍ ነው ያለብህ፣ ማስተካከል አለበታ። ስለዚህ የአማራ ትግል አሁን በጣም ውጤታማ እየሆነ ነው። በደንብ በደንብ መሰራት አለበት። እንትኑን ይሄ ድምፁን መቀየር አለበት። የትግሉ ድምፅ የአሸናፊነት ታስታውሳላችኋል። የዛሬ 5 ወር ምናምን የነበረው ስሜት ወደዛ ስሜት መመለስ አለበት አማሩ ወደ አሸናፊነት። ለዚህ ነው ሰሞኑን እኛ ተገደን ወደን ሳይሆን ድሉ አስገድዶን እየዘገብን ነው። ችግሮችን እየፈታን ድሉን እየዘገብን ነው። እንግዲህ ባለፉት 5 ቀናት ውስጥ I think በ6 ቀናት ውስጥ ሶስት የድል room ኦች ከፍተናል። ቲክቶክ በጣም ያደክማል። By the way ቲክቶክ በጣም ጊዜ ይበላል፣ በጣም ያደክማል። ምናምን ምናምን ደክሞን ነው የምንመጣው። ዋናው የሚመጣበት ግን ምክንያት ድል አለ። ድሉ ህዝቡ ማወቅ አለበት። ውሎ ከባድ ነው። መጽሐፍ የሚወጣው ውሎ ነው የሚያደርጉት። በጣም ደማቸውን አፍስሰው ህይወታቸውን at risk አድርገው ነው እየታገሉ ያሉት። መከላከያ እኮ ወጣት አማሮች 10 ሆኖ ምናምን 10 ሰው አምስት ሰው መንገድ ላይ ሲሄድ እኮ እንግዲህ አማራ ክላሽ ይዛል አይደል? አርሶ አደሩ ክላሽ ባይዝ የሆነ የድሮ መሳሪያ ይዛል። መንገድ ላይ እኮ እነሱን ይዞ ፋኖን ማረኩ ብሎ እኮ በኢትዮጵያ ቴሌቪዥን እኮ ነው የሚያቀርበው። ፋኖን ማረኩ ተብሎ በጎንደር በእንፍራንዝ ወረዳ በምናምን ቀበሌ የሚገኙ የፋኖ አመራሮችና ዋና መሪ በመከላከያ በአይበገሬው መከላከያ በቁጥጥር ስር ውለዋል ተብሎ አምስት ሰዎች ናቸው የምታያቸው። Okay፣ አምስት ሰዎች ቁጭ ብለው ሁለቱ አርሶ አደር ናቸው። ሁለቱ ታመው ወባ አሟቸው ምናምን ሆስፒታል ሲሄዱ ያሉ ናቸው። ቁልጭ ቁልጭ ይላሉ። ፋኖ ነህ ይባላል። አዎ ምናምን እያለ ወይ ሊቀረጽ ይችላል። መሳሪያው ያስቃል። አንዳንዴ ከፋኖ ተማረኩ ተብሎ የሚታየው መሳሪያ የዛሬ ወር ከኦነግ ተማረኩ ተብሎ ያው ፎቶ ታይቷል። የዛሬ 4 ዓመት ያው መሳሪያ፣ የዛሬ 3 ዓመት ያው መሳሪያ የትግራይ ሰራዊት ሲንቀሳቀስ አድፍጦ ሊገባ ሲል ማርከ ነው ብሎ ያንኑ መሳሪያ ፎቶ ላይ ተዋል። መንግስት በኢቢሲ ነው የሚባለው አይደል ሚዲያው፣ በኢቢሲ የሚሰራውን ያክል እንኳን እየሰራን አይደለም። መስራት አለብን። እኛ እኮ ሀቅ ነው ይዘን የመጣ። እንደ መንግስት የድሮ የመሳሪያ ፎቶ አንዳንዱ ያሳዝነኛል። መንግስት ከናይጄሪያ ጦርነት ላይ ያለ ፎቶ ከጉግል ላይ፣ ይሄ Google reverse search ብታደርጉት picture ኡን አስገብታችሁ የምታገኙት ማለት ነው። መማረክ አቅቶት በየቀኑ ቀንደኛውንና ምናምን የጽንፈኛውን ቡድን መሪ እርምጃ ተወስዶበታል ተብሎ እኛ ስልክ እንደውላለን፣ ሸዋ ላይ እንደውላለን። እንዴት ነው ታዋቂ ሰው ተገሏል? እንደሚታወቅ ሰው መሪ ተገሏል እንዴ? አዋጊ ተገሏል እንዴ? ኧረ ጦርነትም አልነበረም ይሉናል። ወሎ እንደውላለን። እንዴት ነው አዋጊ ተገሏል ምናምን እየተባለ ነው። ምንድን ነው የተፈጠረ ነገር አለ? አረ የለም፣ ባለፈው መጥተው ነበር ገርፈና ልከናቸዋል። ጎንደር እንደውላለን፣ ጎጃም፣ የት ነው እነዚህ ሰዎች የማረኩት እንላለን። እንጨነቃለን። አንዳንዴ ማን ነው I think ብዙ ማንችሎታውን ትናንት አስደነገጡን እነ መዓዛ እንጂ ከዛ ፊት ማንችሎት እኮ እነ ናትናኤል መኮንን እኮ አራት ጊዜ ምናምን ገለውታል። Okay፣ መንግስት ውሸት ሳይቀር ፈብርኮ አሸነፍኩ ለማለት ይህን ያደርጋል። አንዱ የመንግስት ሰራዊት 10 ወር ሙሉ ተዋግቶ አንድ ታዋቂ አዋጊ መግደል ካልቻለ በቃ አቅም የለውም ማለት ነው። Okay፣ እኛ ብዙ አይተናል። እነ ናትናኤል መኮንን ምናምን የመንግስት ዳንኤል ክብረት እኮ በቃ በሟርት መዋጋት ጀመረ። ታውቃላችሁ ሟርት ምን ማለት እንደሆነ የሚያውቅ ሰው አለ? እስቲ mic ክፈቱና ነገር። የኢትዮጵያ መከላከያ ምንም ሊያስመዘግብ አልቻለም። ምንም ውጤት ማስመዝገብ አይችልም። ስለዚህ የመንግስት ካድሬዎች መጨረሻ የመንግስት ካድሬዎች በጣም የሚያሳዝናችሁ አሁን ያሉበትን ደረጃ ልንገራችሁ። የአብይ አህመድ አሊ ካድሬ ምን ውስጥ እንደገባ ታውቃላችሁ? መጀመሪያ መታን፣ አሸነፍን፣ ደመሰስን፣ ማረከን ምናምን ነበር። አሁን ግን ያለው ምን መሰላችሁ? ፋኖ እንትናና እዚሁ ከኛ አፍ እኛ የፈቀድን ልክ ነው የምታውቀው። እኛም ህዝብ ቢወጣ መረጃው አደጋ የሌለውን ነው አይደል የምናወጣው። አደጋ ያለውንማ በውስጥ ነው የምንጨርሰው። እዚህ ያሉ ሰዎች ምንድን ነው የመንግስት ሰዎች even እንኳን የምናወራውን አማርኛ አያውቁትም። ዛሬ እኮ የመንግስት ካድሬ እኮ አኪላ ሎሬት ጸጋዬ ገብረመድህን ተናገረ ብሎ አጀንዳ አድርጎ እኮ ቀኑን ሙሉ ሲያራግብ ነው የሚለው ገጣሚው፣ ምኑ የመንግስት አደዝዳዡ ካድሬው። በቃ እኮ አለቀ እኮ። ደመሰስን፣ ማረክን፣ ተቆጣጠርን፣ በድሮን ቀጠቀጥነው ጽንፈኛው ቡድን ከሚል የድል ዜና ድል ዜና ጠምቷቸው እኛ ነን ድል ዜና ያለን። ዛሬ እኮ ዋና አማራዎቹ እንደዚህ አሉ፣ እስኪ እናንተና ተጣሉ፣ እስኪ የእኛ እኮ ዘጋቢ ሆነዋል። They have become our analysts። የአማራ ፖለቲካ analyst እኮ ሆነዋል እኮ። የአማራ ፖለቲካ ተንታኝ ሆነዋል እኮ። የፖለቲካችን beauty ው ማለት እኮ ይሄ ነው እኮ የትግሉ quality። መንግስት የአማራን ፋኖ ስነ ልቦና አዳክማችሁ ድል ዘግባችሁ የሞራል የበላይነት ውሰዱ ብሎ የላካቸው ካድሬዎች ድል ሊያገኙ አልቻሉም። ቢጠብቁ ድል የለም። ሁሌ መሸነፍ ነው፣ ሁሌ መሸነፍ ነው፣ ሁሌ መሸነፍ ነው። አንድ አጀንዳ መፍጠር አቅቷቸው ዛሬ አጀንዳው ለምሳሌ የዛሬ 2 ቀን ጀምራችሁ አጀንዳ ሎሬት ጸጋዬ ገብረመድህን ተሰደቡ በሚል የብልጽግና ካድሬ ነጠላ ዘቅዝቆ ምናምን ነገ የምንሰራው ለዛ ነው። ማለት ምንድን ነው የለቅሶ ብዛት ምንድን ነው ብለን መልስ ልንሰጣቸው ነው። በደንብ እንዲያለቅሱ ማለት ነው። የለቅሶውን ጠንከር አድርጎ የመንግስት ካድሬ ዛሬ ላይ የሎሬት ጸጋዬ ገብረመድህን ጠበቃ ይሆናል። እኛ ዛሬ ምን እያወራን ያለ ነው? ስለ ድል ነው። አምስት ቦታ ነው ድል ዛሬ ነገርናችሁ። ልዩነቱ ያ ነው። The difference is very visible, not visible only but very visible። ተለያይተዋል። ዛሬ ሂዱ የመንግስት ካድሬዎች በሙሉ page ኣቸው ግቡ። የእኛ እኮ ሰዎች ሆነዋል። የአማራ ፖለቲካ analyst ሆነዋል። በጣም በሚገርም ሁኔታ እንትና እስክንድር ነጋ እንደዚህ ሆኗል። ታውት እሱን የህወሓት እንግዲህ ፖለቲካ ከትግሬ በላይ ትግሬ በቃ እሳት ነው ፖለቲካ ሲባለት የነበረው ትግሬ ዛሬ እንትናንማ እስኬውንማ አትናገሩትም፣ እንትና ዘሜንማ አትንኩብን ምናምን የሚል በቃ የኛ ፖለቲካ ጥሟቸው የኛ ፖለቲካና ትግል ውስጥ ገብተው እየፈተፈቱ ነው።
ለምን? They have nothing to do። የለም። የአገው ኃይል የት ነው ያለው? እዚህ አይደል እንዴ? የአገው ኃይል ክልል አመጣለሁ ብሎ እዚህ ሲያደነቁረን የነበረ ዛሬ ፋኖ የሆነ ፋኖን ደጋፊ የሆነ ፋኖን ነቃፊ ሆኖ ይኸውላችሁ፣ sometimes when you are too powerful ምን ይባላል መሰላችሁ? If you want to know that you are successful, success እንዳደረግ ማወቅ ከፈለግ when you start hiring your enemies ይባላል። ጠላትህን ስራ መቅጠር ስትጀምር successful ሆነሃል። ለምሳሌ አንተ አትችልም፣ ሰነፍ ነህ ምናምን እያለ የሚያማህ ሰውዬ ድርጅት ከፍተህ የዛ ድርጅት ሰራተኛ አድርገህ ስትቀጥረው በቃ ጨረስክ፣ አሸንፈሃል። ያ ማለት ስለ አንተ ማውራት ሲጀምር ዛሬ የአማራ ህዝብ ያቋቋመው ፋኖ የሚባል ተቋም ሰራተኞችን ቀጥሯል። በጣም ብዙ ሰራተኞች። የመንግስት ካድሬ ስለ አብይ እንዴ ዛሬ እኮ ዊልያም ሩቶ አሜሪካ በአፍሪካን ወክሎ ትልቅ ነገር እያደረገ ነው ከባይደን ጋር። የባይደን እንዲሁም ወንበሩ ላይ አስቀምጦት ባይደን ከኋላ አቅፎት ሁሉ ፎቶ ተነስቷል። የእነዚህ የካድሬዎቹ አለቃ አብይ አህመድ አሊ እንኳን የባይደን ወንበር ላይ ሊቀመጥ ከኢትዮጵያ መውጣት አልቻለም። See፣ ስለዚህ የአማራ ትግል already ነገሮችን ቀይሯል። ዛሬ የእኛ ፖለቲካ እኮ ነው የእኛ የውስጥ ችግር የሚባለውን እሱ መተንተን ሁሉ ያስደስተዋል። ዩቲዩብ ያለው የእኛም ፖለቲካ ነው። በቃ እኛ ገቢ ነን ለሁሉ ነገር ማለት ነው። በቃ መንግስት ሆነናል። ሌላ እኮ ነገር አለ። መንግስት ማለት እኮ it's all about influence። መንግስት ማለት በሌላ ቋንቋ ባለስልጣን ማለት ነው። ባለስልጣን ማለት ስልጣን ማለት መሰልጠን ማለት ነው። በሌላው ላይ የተሻለ ሆኖ መገኘት፣ የተሻለ ሆኖ የተገኘ ደግሞ attract ያደርጋል አይደል? ለምሳሌ አንድ ሆቴል፣ የሚያምር ሆቴል ካለ ሰዎች ወደዛ ሆቴል ነው የሚሄዱት። የተሻለ ስለሆነ ወደዛ ይሄዳሉ። Attraction። አንድ ሴት በጣም ከዘነጠች፣ ቆንጆ ከሆነች ስታልፍ ያም ወንድ ያም ወንድ ያም ወንድ ሊያናግራት ይፈልጋል አይደል? የተሻለች ስለሆነች ነው። ካልዘነጡት የዘነጠችው የተሻለች ስለሆነች ነው። የፋኖም የተሻለ ስለሆነ ሁሉም ወደኛ መጣ። So መንግስት ማን ነው? We are የኢትዮጵያን ኢኮኖሚ፣ የአዲስ አበባ ውስጥ የሚበላውን ጤፍ ዋጋ የምንጨምረው የምንቀንሰው እኛ ነን። ኢትዮጵያ ውስጥ ያለው ኢኮኖሚ 300 ምናምን እኮ ነው percent እኮ ነው inflation ያለው። ማን ያንን ያደረገው? አማራ። ስለዚህ አብይ እያስተዳደረ ነው ካላችሁኝ አብይ የአዳነች አበቤን ስራ እየተጋፋ ነው ያለው። ምንም ይሄ ውሸቴን ነው። አብይ አዲስ አበባን የአዲስ አበባ ውበትን የማሳመር ምናምን ስራ ላይ አይደለም። ተሳስቻለሁ። እስቲ አብይ ሌላ ቦታ ሄዶ ሲያስመርቅ አይታችሁ ታውቃላችሁ? አብይ ሎጅ ነው የሚያስመርቀው። እኔ ባለ ሀብት ነው ይመስለኝ አብይ። እውነት ለመናገር አብይ ባለ ሀብት ነው። Like የሆነ ይሄ ሆቴል ምናምን የሚሰሩ ባለ ሀብቶች አለ። የዛን ያክል ሆኗል፣ ወርዷል እኮ። ያ ማለት የአማራው ኃይል መንግስት ሆኗል። መንግስት ማለት የግድ 4 ኪሎ መቀመጥ አይደለም። 4 ኪሎ ተቀምጠ መንግስት ሳትሆን አማራ ክልል የምንፈልገው ወረዳ ላይ ሆነ መንግስት ሆነን የኢትዮጵያን እጣ ፈንታና current ነገር መወሰን ችለናል ማለት ነው። ስለዚህ ትግሉ ስንጀምር በጣም ቀላል ተራ የሚመስል ዛሬ ያለንበትን ደረጃ በደንብ ማስተዋል። So ሁሌም ቢሆን አንድ ሰው success ማድረግ ከፈለገ መጀመሪያ እጁ ላይ ያለውን ማወቅ፣ ቀጥሎ መድረሻውን ማወቅ፣ በመድረሻውና እጁ ላይ ባለው መካከል ያለው መንገድ መስራት። ያ መንገድ road map ይባላል ወይም ፍኖተ ካርታ ይባላል። መድረሻ ደግሞ ጎልህ ነው። Okay፣ መነሻህ ደግሞ እጅ ላይ ያለው ነገር ነው። ምንድን ነው ካፒታላችን? ተቋም መስርተናል። Almost power ኣችን አቅምህን ማወቅ። ብዙ አማራ አቅሙን አያውቅም። ብዙ አማራ እኔ እኮ የባላባት ልጅ ነኝ ማለት ይፈራል፣ በጣም ይፈራል። ያሳዝነኛል። አቅምህ ነው ያ ካፒታል ነው፣ ባንክ ውስጥ ያለ cash ማለት ነው። ማንም አይወስድብህ። ሚኒሊክ የሰራውን ታሪክ ኦሮሞ፣ ትግሬ ምናምን ማንም ሊወስድብህ አይችልም። የራስህ ነው። That's your cash, okay። በታሪክ መኩራት፣ በማንነት መኩራት አለብህ። Because ያ መነሻ ነው፣ ለመድረሻ ስንቅህ ነው። በባዶ እጅ ሄደህ የምትገዛው የለም አይደል? ቤት ልግዛ ብትል mortgage ምናምን ምናምን ሁሉ ቢያስገቡልህ you should at least deposit 10 to 15%። ያ ማንነት ነው፣ እጅ ላይ ያለው ነው። ዛሬ ያለን አቅም ነገ ለመሄጃ 4 ኪሎ መድረሻችን ነው። ይህንን በደንብ appreciate አድርገህ ተንከባክበህ መያዝ አለብህ። ብዙ ሰው እጁ ላይ ያለን ይጥልና የት ነው ፍላጎቱ? ከፊት ለፊት የሚታየውን እጅ ላይ ያለው ነው። ለዚህ ነው እኛውን ፋኖ ውስጥ ያለ ችግር ምንተቸው የምንለው እጃችን ላይ ያለው ሊናድ ይችላል። ይሄ የፋኖ asset ነው፣ ትልቅ ካፒታል ነው። ትናንት ነግሬያቸዋለሁ። የፋኖ እኮ የተሸከመው መሳሪያ ብንደምረው እኮ 600 ቢሊዮን ብር ምናምን ሊደርስ ይችላል እኮ።
እጁ ላይ ያለው asset እኮ ነው። This is capital። Human resource ኡ is capital። Networking ኡ capital። ዲያስፖራውና መሬት ላይ ያለው network is capital። Okay፣ በዚህ ልክ እንኳን መታሰብ አለበት። ይሄን ትልቅ asset ልናከሽፈው እንችላለን። የሚከሽፈው በማን ነው? በወደሎች። በትግል ውስጥ ወደሎች አሉ። ወደል ማለት ስራ መስራት ማይወድ፣ ወደል ማለት ከነገሮችን ከማሳካት ይልቅ የራሱን ጥቅም መብላት መጠጣቱን እዛ ጋር መታየቱ ምናምን ሚያስብ ሞት የሚጠላ ማለት ነው። በፋኖ ትግል ውስጥ ያሉ ወደሎችን እየመነጠርን እያወጣን ልክ ቦታቸው ወደል የሚቀመጥበት ሰፋ ያለ ወንበር ላይ እየወሰድክ እያስቀመጥ ትግሉ መስተካከል አለ። ይህን የሚያክል ትልቅ asset መክሸፍ የለበትም። ይሄ asset እንኳን አራት ኪሎን maybe በጣም exaggerate እያደረኩት አይደለም፣ አፍሪካን dominate ሊያደርግ የሚችል asset ነው። አይሁዶች 7 ሚሊዮን ሆኖ ዓለምን dominate አድርገዋል። 7 10 ሚሊዮን። አማራ የተደራጀ 7 ሚሊዮን ማለት ዓለም ላይ lethal ነው። የአሜሪካ የጦር ኃይል ቢበዛ 1 ሚሊዮን 1.1 ሚሊዮን ነው የጦር ኃይል የተደራጀ ሰራዊት ማለት ነው። የራሻ ሰራዊት I think 900 700 ሺህ። If you have ከ60 ሚሊዮን 5 ሚሊዮን የተደራጀ ተዋጊ፣ የተደራጀ ሀሳብ፣ የተደራጀ economic ኃይል trust me ዓለምን መቆጣጠር ያስችላል። መደራጀት is very powerful። Networking is very powerful። Specially በአንድ core idea ላይ መደራጀት፣ በአንድ pillar idea ማይተው ከእምነት ትንሽ ዝቅ ባለ idea ላይ መደራጀት። ኮሚኒዝም፣ ካፒታሊዝም፣ ኢምፔሪያሊዝም እነዚህ ideology ዎች ናቸው። በዚህ ስር ተደራጅቶ ዓለም ላይ some of them has become the greatest power on earth። አሜሪካኖች ካፒታሊዝም በሚል አስተሳሰብ ተደራጅተው አደራጅተው ዓለም ላይ ትልቅ ቦታ ደርሰዋል። በኮሚኒዝም የተደራጁት ቀላል የማይባል ኃይል ሆነዋል አይደል? ዛሬ ላይ የትናንት ኮሚኒስቶች ዛሬ ካፒታሊዝም ቢጠቀሙ ግን culturally ኮሚኒስት ናቸው። እኛ ደግሞ በአማራነት ተደራጅተናል። ቀላል አይባልም። አይሁዶች በ Zionism ተደራጅተዋል። ብዙዎች በተለያየ ነገር ተደራጅተው ታላቅ ሆነዋል። መሆን ይቻላል። ይሄን asset ግን ከልጅነቱ ከቀጨ ነው እንከስራለን። እንዳይቀጭ ግዴታ እነዚህን ኃይሎች፣ እነዚህን ደካማ ኃይሎች ከጨዋታ እያወጣን በጠንካራው በሀቀኛው እየሞላ መሄድ አለብን። Thank you። ሌሎቻችሁ መናገር ትችላላችሁ። ዘርዓ ያዕቆብ እኔ ጨርሻለሁ።
Thank you አኪላ፣ እናመሰግናለን። በደንብ አድርገህ ነው የገለጽከው። Anyways ነገ እዚህ ላይ ያለውን የተቀመጠውን እንትን አድርጉት። ምንድን ነው የሚባለው?